Thank you ቴዲ። እንዲያው ከዚህ ልጅ ብጀምር ደስ ይለኛል። አንደኛ ፍጹም ካድሬነት፣ ተስፈኝነት፣ በዚህ ስርዓት ለመገልገል መፈለግነት፣ ራስን መሸጥ እንዴት እንደተቻለ ያሳየኝ ልጅ ነው። ራሱን የሸጠበት፣ አማራነቱን የሸጠበት፣ ማንነቱን የሸጠበት። ስለዚህ ይሄ ትክክለኛ ተስፈኛ፣ ይሄ ተስፈኛ ታውቃላችሁ፣ በየካምፑ የሚያድጉ ተስፈኝነት ነው። ስለዚህ እንዲህ አይነት ተስፈኝነት ሙሉ የአማራን ሕዝብ deny አድርጎ፣ እኔ መብቱ ነው የብልጽግና ደጋፊ መሆን፣ በነገራችን ላይ መብቱ ነው እንደ መብት ደረጃ። ችግር እንደሌለ አድርጎ የዛን ማህበረሰብ መናገር ግን ተገቢ አይደለም። አንዳንድ ጥቂት ሰዎች ብሎ ሲናገር የአማራ ወጣት ሙሉ ለሙሉ እሱ በየሰፈሩ ሊያውደለድል ይችል ይሆናል ከስርዓቱ ጋር። የአማራ ወጣት ግን አሁን ለማንነቱ ወጥቶ እየታገለ እያየው እንዲህ አይነት ነገር መናገሩ ተገቢ አይደለም እና ይሄ በጣም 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 አሳፋሪ ነገር ነው። አንደኛ ገና ወጣት ነው፣ ብዙ ተስፋ የሚጠብቀው ነው እና ተስፈኝነት ጥሩ አይደለም ብዬ በማንነት መቆም ጥሩ ነው። ሁለተኛ ብልጽግና ሆን ብሎ በሃይማኖት እንደዚህ አይነት ልጆችን አሰልጥኖ train አድርጎ የላከው ልጅ መሆኑን ራሱ እዚህ ጋር እያሳየ ነው። Train አድርጎ ጩኸት እንዲያነሳ እገሌ የሚባል ብትጠይቀው እኮ አሁን ስለዚህ ስላነሳው አጀንዳ ሩቅ ርቀት አይሄድም እኮ፣ እውቀቱን እኮ limit ነው። ስለዚህ እንዲህ አይነት ሰዎች ካድሬ ሆነው የተሰማሩና የሃይማኖት ነገሮችን ሊያባብሱ ብልጽግና ያሰማራቸው አንዱ የ social media ሰዎች ናቸው ብዬ አስባለሁ። እና ይሄ በዛ ቢታይ። በተረፈ ቅድም ካድሬዎች ያነሱት ሙዚቃ ነበር። የደከመ ሙዚቃ፣ ተደማጭነት የሌለው ሙዚቃ፣ ወጥቶ የቀረ ሙዚቃ፣ የስርዓቱ የብልጽግና ሙዚቃ ማለት ነው። ህዳሴ ግድቡ አልቋል። አንድ በጣም የሚገርመው ለነገሩ ሽመልስ አብዲሳን አመተት እዚህ ብጠይቀው ከዛ ሰው እየተሻለ አይደለም። ሽመልስ አብዲሳ ሀገር የሚመራው ሰው የራሱ አብይ አህመድ። ህዳሴ ግድብ እኮ completely ሙሉ ለሙሉ አንድ ለሙከራ፣ እንግዲህ እንደምታውቁት ስንት section እንዳለው ታውቁታላችሁ። አንድ ለሙከራ ለመስራት ተርሚናል የዞረው በስተቀር በሙሉ ቁሟል። ግብጾችን መስማት አይችሉም እንዴ? የግብጾችን ጋዜጣ ማየት አይችሉም እንዴ? ዛሬ ግብጾቹ ይጮሃሉ እንዴ? Because አብይ አህመድ እኮ already ግድቡን ሽጦታል እኮ ለግብጾቹ። በ20 ዓመት ሙሊቱ እንዲሳካ ሲጥሩ የነበሩ ግብጾች እኮ በገንዘብ ቀይረው ተስማምተው ድምጻቸው ጠፍቷል። ድል አድርገናል ብለው እኮ እየተናገሩ ነው። የሉም እንዴ በዛ ምድር ላይ እነዚህ? እና ግድቡ አልቋል ተመርቋል ሲል እንዲህ አይነት አሳፋሪ ሰዎች ባሉበት ሀገር ላይ እንዲያው ቁጭ ብሎ መነጋገሩ በጣም ያሳፍራል። ሌላው ቅድም ያነሳለ ጥያቄ የኦሮሚያ ክልል ለምንድን ነው የተለየ ልዩ ባጀት አለው? ለክልሎች ሁሉ እንረዳለን አለ። የኦሮሚያ ብልጽግና የሀገር መሪ መሆኑን አሳይቷል። ሁሉ በእጁ ሁሉ በደጁ መሆኑን በተግባር አሳይቷል። አንድ ባጀት የሚቀመረው ክልል ውስጥ ባለው ነገር ሁሉ ተቀምሮ ነው። ከዛ ውጭ በጣም ጥቂት ነው የስራ ማስኬጃ ተብሎ የሚፈቀድላቸው፣ በጣም ጥቂት ነገር ነው። ሌላው ለትምህርት ቤት፣ ለሰራተኞች፣ ለመንግስት ሰራተኞች ወዘተ ቅብጥርሴ ተብሎ የተመደበ ነገር ነው። ከዚህ አንስተ ለሌላ ሰው አትሰጥም፣ የለማ። ስለዚህ የኦሮሚያ ምክር ቤት ግን ሁሉም በ monopoly ስለያዘው ገንዘብ የሚያገኝበት የሚዘርፍበት በርካታ way ኦች አሉት። ለዚህ ነው ክልሉን የተለየ ሁኔታ እንሰራለን ብሎ ትናንትና ወያኔ ያደረገው እነሱ በጥፍ እየሰሩ ያሉት። ነገ ሀገር እንሆናለን የሚለው ስያሜ እንትንም አለ፣ እሳቤ አለ። ነገ የተሻለን በኢኮኖሚ አድገን ሌሎቹን ድሃ አድርገን ከኛ የሚሸምቱና በእኛ ስር እንዲሆኑ የሚል እሳቤ ነው እየተሰራ ያለው በኦሮሚያ ክልል ውስጥ። ቅድም አንዱ አምልጦት ምን አለ መሰለህ፣ የእርዳታና መስተባበሪያ ኮሚሽን፣ ድሮ የእርዳታና ድርቅ ኮሚሽን ነበር የሚባለው ስምኦን መቻሌ በነበረበት ጊዜ። ስለዚህ ያን ኮሚሽን አለ ለትግራይም ለአማራም ለተጎዱት እንዲሰጡ ይደረጋል በዛ ኮሚሽን ላይ። የኦሮሚያ ክልል ቤት ያዘዋል ማለት ነው። ኮሚሽኑ ታውቃለህ፣ ያዘዋል ማለት ነው። ያንን ገንዘብ ያያል ማለት ነው። የአደጋና ድርቅ ኮሚሽን የተባለው ልዩ በሆነ ነገሮች ላይ በተፈጠረ በተፈጥሮ ሆነ በጦርነት ይረዳል ተብሎ የተቋቋመ እንጂ አንድ ክልል የሚያዘው ኮሚሽን እንዳልሆነ ያሳያል። እነሱ ግን እያደረጉ ነው። ስለዚህ ገንዘብ የሚያገኙበት በርካታ way አላቸው። እነሱ ናቸው ወይ ከውጭ ሀገር ጋር deal የሚደረገው ቀጥታ የሚገኘውን ገንዘብ የኦሮሚያ ክልል ነው የሚቀበለው። ባለስልጣኖች እነሱ ናቸው፣ ወታደሮች እነሱ፣ ደህንነቶች እነሱ፣ ጠቅላይ ሚኒስትሮቹ እነሱ። ማን ይከለክላቸዋል? ለዚህ ነው የተለየ አድሏዊ ስርዓት ነው ብለን የምንታገለው። አድሏዊ ስርዓት ነው፣ ልዩ የሆነ አንድ ማህበረሰብ ለማጥፋት በኢኮኖሚ ትልቅ ሚና አለው። ድሃ ማድረግ እኮ አንድ ድሃ የሆነ ማህበረሰብ፣ በቀን መብላት ያቃተው ማህበረሰብ መንግስትን መጋፈጥ የሚችልበት አቅም ያንሰዋል። ስለዚህ ያንን ነው እያደረጉ ያሉት።
ስለዚህ ትግላችንን በደንብ ብናስበውና ብናየው ጥሩ ነው ብዬ አስባለሁ። በተለይ ደግሞ የተጎዳ ማህበረሰብ እና በዚህ ጉዳይ ላይ የምንንቀሳቀስ ሰዎች ግልጽ በሆነ መልኩ ብናየው ጥሩ ነው ብዬ አስባለሁ። ቅድም ምናልባት ጥያቄ ካለ እመጣለሁ። ነገር ግን የአማራ ትግልን ሁልጊዜ ጥያቄዎች የሚቀርቡብን ነገሮች አሉ። ቴዲ፣ አንተ እንደምታውቀው በርካታ ራዕይ የላችሁም፣ ወደ ነው የምትደርሱት፣ አጋር አልፈጠራችሁም፣ alliance የሚባለው ማለት ነው፣ እና ይሄንን ነገር እንዴት ነው የምታደርጉት የሚለው ጥያቄ ብዙ ጊዜ በተደጋጋሚ ይነሳል። በተደጋጋሚ ቴዲ፣ አንድ አጋርነት ለመፍጠር አንድ ማህበረሰብ ወይም አንድ ቡድን የጋራ ጥቅም አለኝ ብሎ መነሳት መቻል አለበት። በጋራ ጥቅም ላይ የተመሰረተ ነው አጋርነት የሚመሰረተው። ስለዚህ ዛሬ የኦሮሞ ብልጽግናን አጋር ሁነኝ ብትለው ስልጣን ላይ ነው ያለው፣ የጋራ ጥቅም ከአንተ ጋር አለኝ ብሎ አያስብም። ስለዚህ ይሄንን በአጋርነት ልጠይቀው አትችልም። ማንኛውም ኢትዮጵያ የምትባለው ሀገር ላይ አብሬ ብቆም፣ የራሴ ጥያቄ ይዤ ከአማራ ትግል ጋር ብቆም በአጋርነት እጠቀማለሁ፣ የጋራ ጥቅም አለኝ ብሎ የሚያስብ አካል ሲኖር ግን አጋርነቱን ትመሰርተዋለህ፣ ትሰራለህ አብረህ። ይሄ በሌለበት ሁኔታ ላይ ግን አጋርነት ሁኑን ብለህ የምትሰብከው ጉዳይ አይደለም። ስርዓቱ ይጠቅመኛል ያለ አካል ከስርዓቱ ጋር okay፣ ከስርዓቱ ጋር ነው የሚቀመጠው፣ ከስርዓቱ ጋር የሚጣበቀው። ስለዚህ clearly ግልጽ የሆነ ነገሮችን ማሰብ ያስፈልጋል። የምንታገለው ይሄን ነው እንጂ ልንገዛቸውና ልንጨቁናቸው ልንጨፈልቃቸው አይደለም። ይህን ስርዓት ለማስወገድ ደግሞ የግዴታ ማንምን መለመን ያለብን አይመስለኝም። በጋራ ጥቅም እሰለፋለሁ የሚል አካል ካለ መሰለፍ ይችላል። በሩ ክፍት ነው። ይሄንን ነው የአማራ ትግል የሚያየው። በዚህ ደረጃ ነው እየታገልን ያለውና ያንን ብታስብልን ጥሩ ነው ብዬ አስባለሁ። ደቂቃ ስላለቀ ነው እንጂ ሀሳቦች ነበሩኝ የተነሱ። Thank you።
ሶስት ዙር ጽድት አድርገን ከሄድን በኋላ እንሰነባበታለን ከተወሰኑ ሰዎች ጋር። ከዛ የደርግ ሰዎችን አስገብተን አንድ የተወሰነ ሰዓት ካወራን በኋላ እንደተለመደው በሰላም እንሰነባበታለን። ከዩናይትድ አማራ በኋላ ማለት ነው። ተምታቶብኛል እንትኑ። እሺ፣ 8 ደቂቃ አለ።
እሺ፣ እኔም ያው እንደተለመደው ከቤቱ ለተነሳው ሀሳብ ራሴን defend በማድረግ እነሳለሁ። የተነሱልኝ ጥያቄዎች አሉ። ቀጥታ personal attack ነው ለመደረግ የተሞከረው። Mention ያደረገው እና ደግሞ የላከውም ሰው እንዳለ ባባም ብሎ ስም ጠቅሷልና ሌላ ነገር ውስጥ መግባት አልፈልግም። ግን religious extremist እና state terrorism አለ ብዬ ኢትዮጵያ ውስጥ ስል ከነበረው መካከል member ሲሆኑ ሰዎች ናቸው። Extremist ኦችን እኔ ብዙ ጊዜ ቦታ አልሰጣቸውም። ያወራሁት fact ነው። ማንም ሰው ጉግል ቢያደርግ የሚያገኘው data ነው ያወራሁት። ያነሳሁትም the Battle of ሽምብራ ቆሬ ብዬ ነው ያነሳሁት። በ history መጽሐፍም whatever በየትኛውም direction ብትሄድ የምታገኘው ነገር ነው። It's already one Google away ነው። ጉግል አድርጎ ራሱ this time ቢያነበው የሚያገኘው ፋይል እና data ነው። እኔ በ history የተማርኩት ግራኝ አህመድ አሊ ኢትዮጵያን invade አድርገው invasion of ግራኝ አህመድ አሊ እንጂ የኢትዮጵያ ንጉስ ነበሩ የሚል አልተማርኩም፣ አላነበብኩም። አሁንም ነው correction ኑን ሰጥቼ ለማለፍ ነው።
እሱን እንዝጋውና
ለምን እዚህ እኔ ሙስሊም ጠል እንደሆንክ አድርጎ character እየሰራ ስለሆነ ያን clear ለማድረግ ነው።
አካሄድ አካሄድ።
ስለዚህ
I think የሆነ ተልእኮ ይዛችሁ አንዴ የሆነ ሰላማዊ ውይይት ነበረ።
ወደ ሀሳቤ ልግባ።
ድንገት shift ስታረጉ እየታወቀኝ ነው።
እኔን target አድርጎ የመጣ ሰው ስለሆነ ነው። እሱ ሌላ ነገር
ቴዲ አካሄድ።
አቁም አቁም። መንቀል ካለብኝ ነቅነቅ ነቅልሃለሁ። ሌላ ቦታ እየተሰደብክ ስድብ እየጠጣ ታወራለህ። አቁም ካልኩህ አቁም። ህፃናቶች አይደለንም እኮ እዚህ። ትግራይ ክልል ላይ በሚደረገው ጦርነት የመጀመሪያው ጥይት ማን ተኮሰ ብዬ በጠይቃችሁ ማንስማማ ሰዎች ጥንት ወደኋላ ሄደን እንደገና ሌላ ክርክር አንምዘዝ። ብለቅህ አሁን አትስማማ። ስለዚህ እለፍ ካልኩ በቃ ጠቀስ አድርገህ ማለፍ ነው ያለብን። ይሄ ግልጽ ነው። ከዚህ በላይ ንግግር የለም። አይ ወደ አዎ በቃ አለ።
Correction ብቻ ነው የሰጠሁት።
እዛ ላይ እንትን አትበሉ። በሃይማኖት ነክ ጉዳዮች ላይ ትንሽ ጠቀስ አድርጋችሁ እለፉ። በቃ ለምን
አይ ነው እኔ sensitive ስለሆነና ማየውን character እንዳይሰጠኝ ስለፈለግኩ ነው። Target ም አድርጎ የመጣው እኔን ስለሆነ ነው።
Okay።
ለምን ተልኮም እንደመጣ ስለማውቅ ነው። ይቅርታ፣ ለዛ ነው እንጂ እኔ በጣም ሃይማኖት ላይ sensitive ነኝ። የራሴን ሃይማኖት ማንም እንዲነካብኝ ስለማልፈልግ እኔም የሌላውን አልነካም። This is my behavior። በሃይማኖት ብቻም ሳይሆን በምንም ጉዳይ አልነካም። ግን target አድርጎ እኔን ነው የመጣው። Jump አድርጎ ቀጥታ እኔን ነው የተናገረው። የመጣውም ሰምተህ ከሆነ እቺን ነገር ተናግሬ ልወርድ ነን እኔን attack አድርጎ ለመውረድ ነው። ባለፈውም አላስታወስክም፣ ባባም መጥቶ እኔን ተናግሮ ነው የወረደው።
የተናገራቸው ነገሮች እኔ እና እሱ የተግባባንበት ስላለ ነው። እና አሁን የያዙት አጀንዳ እኔን ከዚህ ቤት ማስወረድ ነው። እና እኔ በማንም እና በምንም የምሰማ ሰው አይደለሁም። ስርዓቴን ይዤ ማወራ ሰው ነኝ። ስለዚህ ወደ አጀንዳው እንመለስ። አጀንዳም የማስቀየር ዓላማ ስለሆነ ማለት ነው። አንድ ጠቅላይ ሚኒስትሩ የተናገሩት ንግግር ነበረ ፓርላማ ላይ እና I remember ምንድን ነው ያሉት? መንግስቱ ኃይለማርያም the moment ስልጣን ከያዘ በኋላ በማግስቱ ልክ ሰው መግደል ሲጀምር ከኢትዮጵያ ሕዝብ ልብ ወጣ። የዛኔ ነው እሱ የወረደው አሉ። ወይም ደግሞ ስልጣኑን ያጣው የዛኔ ነው ከኢትዮጵያ ልብ የወጣ ጊዜ ያሉ። አንድ ጥያቄ ነበረ ብዙ ሰዎች ደግሞ ሲያነሳሱ የነበሩት እና እርሶስ መቼ ነው ከኢትዮጵያ ሕዝብ ልብ ውስጥ የወጡት? መቼ ነው ስልጣኖትን ያጡት? ለምን በአጠቃላይ character ኣቸው ተመሳሳይ ስለሆነ እና ያደረጉ ያሉትም እንደዛ ስለሆነ ኢትዮጵያ ብለው መጥተው ኢትዮጵያን ስለካዱ እርሶም ኢትዮጵያን ከካዱ በኋላ ከኢትዮጵያ ሕዝብ ልብ ወጥተዋል እና ምን ይሰማዎታል የሚል ጥያቄ አለኝ። በጣም ያየሁት ደግሞ አንድ ሌላ ችግር የብልጽግና ካድሬዎች የእንግሊዝኛ እና የቁጥር ችግር በጣም አለባቸው። በጣም 40 ቢሊየን የቡና ችግኝ አለ። ሌላስ? ሌላ ደግሞ ሀገር በቀል ዋንዛ ምናምን 40 ቢሊየን አይደለም 40 ቢሊየን 1 ቢሊየን ከዚህ በኋላ እስኪሞት ቢቆጥር ቆጥሮ አይጨርስም። የቁጥር በምን በመስኮት ይማሩ በምን ይማሩ እኔ አላቅም፣ ግን ይቅርታ ይሄንም ቃል ስለተጠቀም 40 ቢሊየን ስንት ነው? በምን ያህል ጊዜ ነው ቆጥሮ ሲጨርሰው? እንኳን ተክሎ ማለት ነው። የቡና ችግኝ ብቻ ነው 40 ቢሊየን ያለው። ስለዚህ ሌላ ችግኞችስ ምን ማንጎ፣ አቮካዶ፣ ስለዚህ በትሪሊየን ነው የተከሉት ማለት ነው። እንኳን እነሱ የተወሰኑ ካድሬዎች ብቻ የኢትዮጵያ ሕዝብ ሁሉ በሙሉ ወጥቶ እንኳን ቢተክል 40 ቢሊዮን ችግኝ አይተክልም። 100 ሚሊዮን እንኳን ወጥቶ ቢተክል ማለት ነው። 120 ሚሊዮን 125 ሆነናል። ስለዚህ ቁጥር ላይ እና እንግሊዝኛ ላይ በጣም ችግር አይቻለሁ እና ትንሽ እሷም ቢያስተካክሉ ጥሩ ነው። ለቀጣይ ትውልድ የሚጠቅም ሀሳብ የላቸውም የሚል ነበረ። ግን ይሄኛው መንግስት አሁን ለእኛ እንድንገዛው ምንድነው ሀሳብ ይዞልን የመጣ? እኛ የላችሁም ከተባልን እነሱ ከኛ የተሻለ ሀሳብ ምንድነው ይዘው የመጡት? የሰጡንስ ምን አይነት ሀሳብ ነው? እያየን ያለነውስ ሀገር የሚያስቀጥል ነው ወይ? ለእኛ ተመችቶናል የሚለው አንድ ጥያቄ ነው። ቢመቸን ወደ ትጥቅ ትግል አንገባም፣ ቢመቸው ወደ ጦርነት አይገባም። ማንም ሰው ተደላድሎ ይኖር ነበር። ሀገር ስደትም ማንም ሰው አይወጣም ነበር። የሚሰደዱ ወንድምቶቻችን ምናልባት ትላንት ትላንት ወደ አንዳንድ ቪዲዮዎች አይተው ይሆናል። በሊቢያ በረሃ የታረዱ ሙስሊም ወንድሞቻችን፣ የአማራ ወንድሞቻችን ታርደዋል። አንድ ክርስቲያንም በዛ ውስጥ አለ። Already እንደዚህ አይነት ስደት ውስጥም ሞት ውስጥም አይገቡም ነበር። ሙስሊሞች ለዚህ ጉዳይ ድምፅ መሆን ነበረባችሁ፣ እንጠብቅ ነበረ። ግን ምናልባትም የጉዳዩ አንዱ አካል ልትሆኑ ትችላላችሁ። ይሄ የ state terrorism ብዬ ከዚህ በፊት የጠቀስኩት እያገቱ
ትክክለኛ ንግግር አይደለም፣ ይስተካከል።
አይ group state እንትኑን ነው extremist ኦችን ነው ያልኩት። እኔ የምናገረውም እነሱ
በሃይማኖት የሃይማኖት ነክ ጉዳዮች please ለፖለቲካ
አይ እኔ extremist ስል በየትኛውም በኩል ያሉትን extremist ኦች
የሃይማኖት ነክ ጉዳዮች ጉዳቶች ካሉ ለሃይማኖት ሰዎች ተዋቸው። ቀን ማታ ሲጸልዩ ሰዎች ለነሱ እንተውላቸው። ብዙም አንግባ ለማለት ያ ነው። እሺ።
እሺ። ኧረ እኔ ገብቼ አላቅም አልገባም። እንዲሁ ሀሳቡን ብቻ idea ውን ነው የምናገረው። ከዛ የዘለለም መግባትም አልፈልግም። ግን ይሄ ሰው አግቶ አይታ ሊቢያ ውስጥም ስልክ ይደውላሉ፣ ይቀበላሉ። በረሃ ላይ የሳውዲ contribution አለው አንዳንድ ነገሮች at the same time ኢትዮጵያ ውስጥም ያግታሉ። ይሄ ከ state terrorism ኡ ጋር አብሮ የሚሄድ ነገር በኢትዮጵያ ላይ ቁጭ ብሎ ባንክ account ሰጥቶ ገንዘብ የሚቀበል ከሆነ state sponsored ነው የሚያደርጓቸው activity ዎች ማለት ነው። ስለዚህ እንደዛ አድርጌ ነው የምወስደው። ዘንጦ ሰው እያገተ እየገደለ ብር የሚቀበል ከሆነ፣ ብር ካለክ እያረደ የሚኖር ከሆነ፣ ይህ ሰውዬ ከመንግስት ድጋፍ ከሌለው በስተቀር መንግስት ካለ ሀገር ውስጥ ይህን ማስቆም ነበረበት። ይህንን አምናለሁ። ስለዚህ የተሻለ ሀሳብ የላችሁም ካሉ እነሱ የተሻለ ሀሳብ ለእኛ ምን አዘጋጅተዋል፣ ምንስ ይዞ መጥተዋል ነው። መንግስት ያስከብር፣ መንግስት ህግ ያስከብር የሚል ወንድማችን አለ። ወይም ደግሞ ለኦሮሞ ምንም የተለየ ነገር አልተደረገም።
መንግስት ህግ ማስከበር ነው ያደረገው ብሎ አንድ ወንድማችን ጠቅሷል። ወይም ደግሞ የህግ የበላይነት አለ ብሎ አንድ ወንድማችን ተናግሯል። ከአዳማ አካባቢ ነው ወይም ከናዝሬት አካባቢ ነው የመጣው። ግን ናዝሬት አካባቢ ሰዎች ተገለዋል፣ ቤታቸው ተፈናቅሏል። አንድን ሰው ቤቱን አፍርሰ፣ ዜጋ ነው የሰውዬ፣ ቤቱን አፍርሰ አውጥተ ስትገለው ምን ማለት ነው? ያ ቦታ ያቺ መሬት ከዛ ሰውዬ ነፍስ በልጣ ነው? ከዜጎች ነፍስ በልጣ ነው ያ ሰውዬ የሚገደለው? ዜጋ አይደል እንዴ? ባደለው ሀገር እኮ መንግስት ቤት ሰርቶ የሚሰጥበት ቦታ እኮ አለ። ቤት ሰርቶ የሚኖርን ሰው ቦታውን legal ነው ማድረግ ያለበት። ለዛ ሰው ያንን ቦታ ህጋዊ የሆነ ካርታ አውጥቶ አስፈላጊ የሆነ ክፍያ ከፍሎ ህጋዊ ነው መሆን ያለበት እንጂ መግደል ምናምን አያስፈልግም። ሌላው ህግ የበላይነት ቢኖር ኖሮ እሱ አብሮት የሚውለው ሰውዬ ሚዲያ ላይ ወጥቶ "It feels good ሰው መግደል፣ I love it, I have a gun" ብሎ የሚያወራ ሰው ቁጭ ብሎ ይሄ ገድዬ ያገኘሁት ብር ነው ብሎ በሚዲያ ወጥቶ የሚያሳይ ሰው ጋር አብሮ እየዋለ የህግ የበላይነት አለ ብሎ ግን ለእኛ ይነግረን። ስለዚህ አመሰግናለሁ። Thank you።
እሺ፣ የ21ኛው ክፍለ ዘመን እንደሚመጥን ሰዎች መሆን አለብን። ሁልጊዜ ከኛ ያልተሻለ ንቃተ ህሊና ያላቸው ሰዎች በሚፈጥሩብን ወጥመድ ውስጥ ባንገባ። ዜና እያነበብኩኝ ዜና እየጻፍኩኝ የምውል ልጅ ነኝ። አሁን ያለው የፖለቲካ አካሄድ እጅግ ሰቅጣጭ እንደሆነ እረዳለሁ። ኃላፊነት የጎደላቸው ሰዎች፣ ዛሬን ትተው ከዛሬ ውጪ ስለ ነገ ማሰብ የማይችሉ ሰዎች ሊያጨራርሱ ሊያገዳድሉን በሚፈልጉበት መንገድ ቀርጸው ሲሰጡን ሰተት ብለን አንግባ። መንግስት ኖረም አልኖረም አንዳችን አንዳችንን እየተጋገዝን አንተ ትብስ አንቺ ትብስ የተባባልን የኖርን ህዝቦች ነው። ስለዚህ በሚያመጡልን አጀንዳ ሁሉ ሰተት ብለን እየገባን የ social fabrics ኡን ባንበጣጥሰው ለማለት ያህል። ሃይማኖት ነክ ጉዳዮች ሃይማኖተኛ ለሃይማኖት ጉዳይ ትተዋቸው፣ ሰባኪዎች አሉ። ሙስሊም ከሆንክ የሙስሊም አባቶች አሉ። በደል ከደረሰባቸው የሙስሊም አባቶች ይናገሩ። ኦርቶዶክስ ከሆንክ የኦርቶዶክስ አባቶች አሉ። ፕሮቴስታንት ከሆንክ ፕሮቴስታንት እምነት ተከታዮች አሉ። ለምድሪቱ እየጸለዩ እየመከሩ የሚውሉ። ስለዚህ እንደዚህ አይነት ችግሮች ካሉ የሃይማኖትን ጉዳይ ለነሱ ብትውላቸው፣ ምንም ደርሶ ዝም ብላችሁ የፖለቲካውንና እንደው በአዘቦት ቀን አንድም ቀን ሄደን ማንጸልይ ማንጾም ሰዎች ለፖለቲካ ሲሆን ግን ሃይማኖት ጋር የሰፋን የምናናገር ከሆነ ብዙሃኖችን ይጎዳል። ለብዙሃኖች ላይ አደጋ ሊፈጠር ስለሚችል ኃላፊነት በሚሰማችሁ መንገድ አውሩ። Please please። ቢያንስ መንግስት ከዚህ እስከዚህ ነው የመጫወቻ ሜዳ ብሎ እንኳን የሚያሰምርልን ወላጅ አባት የሌለን ተጎሳቅለን ያደገን እንደ ሀገር አሳፋሪ ብንሆንም ቢያንስ እንኳን እኛ ከሀገር ውጭ ያለን ሰዎች እያሰመርን እያሰመርን ሕሊናችንን እየተጠቀምን ብንሄድ ለማለት ያህል የብሽሽቅ ፖለቲካ ከዛ ለእኛ ተሻግረን ለህዝብ ማሰብ አለብን የሚል እምነት አለኝና please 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 ሃይማኖት ጉዳይ ለማብሸቅም ይሁን ነጥብ ለማስቆጠር በስተት አታምጡ። ይህን ትረዱኛላችሁ ብዬ አስባለሁ። የብሔሩንም ስላልቻልን አሁን የሃይማኖት ሲጨመርበት አስቸጋሪ ነው የሚሆነው ብዬ ነው። እሺ፣ I think ታሜ ነው መሰለኝ ያላወራ ሰው አለ።
I think እኔ ነኝ። ከአንቴና ቀጥላ ያችኛው ወጣት ልጅ ነበረች፣ ወጥታለች።
እሺ፣ 8 ደቂቃ አለ ታሜ።
እሺ፣ ሶስት ነገሮችን ቶሎ አወራለሁ። መፈንቅለ መንግስት አታንሶ ወደ በኋላ ስላልከኝ በተለይ የባጀቱን ጉዳይ ትንሽ ነካ አድርጌ ልለፍ። በዘንድሮ ዓመት ወይም በሚቀጥለው ዓመት 2017 የፌዴራል መንግስት 77% of fiscal year budget ይጠቀማል። ክልሎች ደግሞ 23% ነው የሚጠቀሙት። ያንን በአምና ከሰለነው አምና ፌዴራል መንግስት 71% ነው የተጠቀመው፣ ክልሎች ደግሞ 29% ተጠቅመዋል። አሁን ለምንድን ነው ይሄ ባጀት ላይ እና ታች ሆኖ የሚያጨቃጭቀን ካልከኝ ለክልሎች እነሱ እንደሚሉት በህዝብ ብዛት አይደለም የሚደጎመው። በተለያየ መንገድ የፌዴሬሽን ምክር ቤት input በሰጠው መንገድ ባጀቶቹን ይመድባል። ይህ ባጀት በፌዴሬሽን ምክር ቤት የሚሰለው ባጀት እርግጠኝነት በህዝብ መሰረት እንዳልሆነ በቂ ማሳያዎች አሉ። በህዝብ አይደለም መሰረቱ፣ የተለያዩ የራሳቸው መስፈርቶች አሏቸው። ከዛ ውጭ ግን ታዲያ ሌሎች ክልሎች ላይ ሌላ ይሄ ሁሉ አሁን 80 ምናምን ቢሊየን ፕሮጀክት እንዴት በአንድ ዓመት ውስጥ አለቀ? ሌሎች ክልሎች አሁን በጦርነት የተጎዱ ትግራይ ክልል፣ አማራ ክልል እንዴት ሆነ?
የደቡብ ውስጥ ክልሎች፣ አሁን ክልል አይደለም፣ ደቡብ ውስጥ አለ፣ ወደ አራት ክልሎች አሉ። ለምንድነው ትልቅ ጫና የፈጠረው ካልከኝ ፌዴራል መንግስት የሚጫወተውን ካርድ ይውልኝ። 77% ፌዴራል ባጀቱን በራሱ ያስቀርና 23% ን አካፈላቸው። ያ 77% ለፌዴራል መንግስት በህገ መንግስቱ መሰረት exclusive የተሰጡ ስልጣኖች አሉ። እንደነ ዩኒቨርሲቲን ያስተዳድራል፣ እንደነ መንገዶቹን፣ ትላልቅ መንገዶቹን ያሰራል፣ መከላከያን ያስተዳድራል። ለነዚህ ይበጅታል። ግን አብዛኛው ባጀት ፌዴራል መንግስት አሁንም ድሮም የአሁኑ ትንሽ ለየት ይላል። በጣም bold የሆነ difference መምጣቱ ነው። ድሮም ያው ያ ችግር ነበር። የአሁኑ ምንድን ነው የሚያደርገው? 77% of that budget ማለት በጣም huge ብር። ስለዚህ በክልሎች መንገድ ይሰራል ፌዴራል መንግስት፣ ኢንዱስትሪ ፓርኮቹን ይሰራል፣ መዝናኛ ፓርኮቹን፣ የጠቅላይ ሚኒስትር አብይ የተለየ ባህሪ ነው እሱ፣ በሌሎች አላየንም። መዝናኛ ፓርኮቹን ይሰራል። እነዚህ ፓርኮች በፌዴራል መንግስት ነው የሚሰሩት። እና ፌዴራል መንግስት አሁን ይህንን 77%ቱን እንዴት ነው እየተጠቀመ ያለው ካልክ፣ አንዳንድ ክልሎቹን የአንበሳን ያክል ድርሻ ይሰጥና ሌሎች ክልሎችን ቆንጥሮ ይወረውራቸዋል ወይም ሙሉ በሙሉ ይዘጋል። ከተዘጉ ክልሎች አንዱ አሁን የደቡብ ክልሎች ናቸው። አንድም የፌዴራል ባጀት አታይም እዛ አካባቢ፣ ኢንዱስትሪ ፓርክ አታይም፣ ፓርክ የትኛው መዝናኛ ፓርክም አታይም። ነገር ግን አብዛኛው አሁን ወደ 80 ቢሊዮን ኦሮሚያ ክልል ካልከው አፋር ክልልን ብትሄድ የተወሰነ ታገኛለህ፣ ሶማሊያ ታገኛለህ፣ በተወሰኑ ክልሎች ታገኛቸዋለህ የተወሰኑ ፌዴራል መንግስት የሚሰራቸውን ፕሮጀክቶች። ነገር ግን የጠቅላይ ሚኒስቴር መልካም ፈቃድ እንጂ የትኛውም ፎርሙላ ይህንን ሊያወጣ አይችልም። እዛ ክልል ሂድና ይህንን ስራ። ለምሳሌ ደቡብ ክልል ውስጥ ሁላችሁም የኢትዮጵያ ሕዝብ ሁሉ እንደሚያውቅ የእንሰት product ያለበት አካባቢ ነው። እንሰት ከተባለ ማንም ሰው የሚያመጣው ሀዲያን፣ ወላይታን፣ ጉራጌን፣ እዛ አካባቢ ሲዳማን ነው የሚያመጣው። የእንሰትን ቅጠል ተጠቅሞ እንትን ወረቀት የሚያመርተውን ኢንዱስትሪ የተተከለው ሰበታ ነው። አሁን ይሄ resource ኡ ባለበት መተከል ይችላል። ይህንን negatively ሰዎች እንዲያዩ አልፈልግም። ኢትዮጵያ ውስጥ የትም ቦታ የሚሆነው ነገር የኛ በቃ በዚህ ምንም እኔ ጥያቄ የለኝም። የትም የሚሰራ፣ ትግራይ የሚሰራ፣ አፋር፣ እሱን አይደለም ጥያቄ፣ እሱ አይደለም። ነገር ግን ፌዴራል መንግስት intentionally ክልሎቹን የሚቀጣበት መንገድ ነው። ለምሳሌ ከፍተኛ ስራ አጥ ያለባቸው አካባቢዎች አሉ። ሁሉም ክልል አለ ስራ አጥ። At least ግን አንድ ፌዴራል ተቋም ኢንዱስትሪ ፓርክ፣ መንገዶች፣ ሰፋፊ መንገዶች በፍጹም የማይታሰቡ አካባቢዎች አሉ። እነዚህን አካባቢዎችን economically ሽባ ማድረግ ነው የሚፈልገው መንግስት። ለምን? ቅድም አንድ ወጣት መጥቶ እንደተናገረውም ሰጪና ተቀባይ ክልሎቹን ለመፍጠር፣ ከዚያስ እኛ ጡንቻችን ጠንካራ ነው፣ ኢኮኖሚ contribution ኣችን የኛ ነው። ስለዚህ ወደፊት ፖለቲካ ላይ ማውራት አችልም የሚባል ዘመን ሩቅ አይሆንም። ይህንን ደግሞ ያደርጋሉ ጠቅላይ ሚኒስትር። ከዚህ በፊትም ትናንትናም እኮ ስለ ክልሎች ሲወራ ቅድም ብያቸዋለሁ። ሶስት ነገር በጣም ነው የሚያበሳጫቸው። አንደኛ ህዝብ ራስን በራሴ ላስተዳድር ካለ በጣም ይበሳጫሉ። ሁለተኛ የሽግግር መንግስት ካልክ ነርቫቸው ነው የሚቆመው። ሶስተኛ የመፈንቅለ መንግስት ስጋታቸው ነው። እስካሁን በሰማኋቸው ንግግሮች ሁሉ የሚበሳጩት ይሄ ነው። ሶስቱ ነገሮች በጣም ያበሳጫቸዋል። ከጀርባ ምን አለ ብሎ ኢትዮጵያ ህዝብ ማየት አለበት። ይሄ አንዱ አደገኛ ችግር ፌዴራል መንግስት በእጁ የሚያስቀረው ባጀት በክልሎች መካከል የበላይና የበታችን ለመፍጠር ትልቁ መሳሪያ ነው። በዚህ ምክንያት አሁን ደቡብ ምዕራብ የሚባል ክልል እኮ አንተ የምድር ገነት ነው። ብዙዎቻችሁ ያንን አካባቢ የምታውቁ ከሆነ አላውቅም። ከፋ እኔ ወደዛ ሄጄ አውቃለሁ በስራ ምክንያት ብዙ ጊዜ።
አውቀዋለሁ፣ በደንብ ነው የማውቀው። ወደ ሚዛን ቴፒ፣ ወደ ከፋ።
እንግዲህ የምድሪቷ አቮካዶ፣ የምድሪቷ ማንጎ የሚመጣው ከየት ነው ካልክ ከዛ ግን ያ አካባቢ አሁን በ10 ሚሊዮኖች በሽመልስ ድጎማ የሚሰጡ ናቸው። Okay፣ ኢንቨስትመንት የለም እዛ። ብዙ ነገሮችን ግን እዛ ሰርተህ ያ አካባቢ strong እንዲሆን ማድረግ ትችል ነበር። አያስፈልግም። ድጎማ የሚሰጥ እንዲሆን ነው የሚያስፈልገው። ስለዚህ ይህንን የኢትዮጵያ ሕዝብ ይፍረድ የሚል ነው። ለምሳሌ ወደ እኛ ሀዲያ አካባቢ ብትሄድ አንድ ጥሩ መንገድ ከአዲስ አበባ እስከ ሆሳዕና የሚሄድ መንገድ የለንም። በጠጠር መንገድ ነው የምንሄደው። ፌዴራል መንግስት የት እንዳለ የማያውቃቸው ህዝቦች ናቸው። የኢትዮጵያ ህዝብ ሁሉም ይደግፈዋል ብልጽግናን ይላል። ቅድም የገባው ወንድማችን ታፍኖ ነው። ነፃነት ይሰጥና ከዛ በኋላ እስቲ ታፍኖ እንጂ በአሁኑ ጊዜ እዚህ የገባው ቅድም አዲሱ ዛሬ የገባው ልጅ ስሙን ወጣ መሰለኝ፣ ወጥቶ ከሆነ ይጠራለሁ። በረከት ብር አዋጥተን እናውቃለን። መምህራን 6 ወር ሙሉ ደሞዝ አጥቶ ሲቸገሩ 6 ወር፣ እኔ የፖለቲካ ንግግር አይደለም፣ ማጋነን አይደለም። ብር አዋጡ፣ ልጆች አለቁ፣ መምህራን አለቁ ተብሎ ስድስትና ስምንት ወረዳ ሙሉ የሀዲያ ደሞዝ የሌለበት ህዝብ ነበር። በዚህ አይነት ጨዋታ ውስጥ ነው መንግስታችን የሚጫወተው። ሌላ I think ደቂቃ አለኝ አይደል?
አንድ ደቂቃ አለ።
Okay፣ አንድ ደቂቃ ገብቼማ አላበላሸውም። እሱን በል እመለሳለሁ።
አይ ነው ታሜ፣ ብዙ ጊዜ ያው ልብ አንጠልጣይ ላይ ነው ሰዓት የሚያልቅብህ። ምንም ማድረግ አይቻልም። Thank you ታሜ፣ ከልብ አመሰግናለሁ። እሺ፣ የማን ተራ ነው አሁን? እያገባደድን እያገባደድን ወደ ሁለተኛው ውይይት ስለምንሄድ I think ሞገስ ሞጊልዳ እሱ ነው መሰለኝ አለህ ሞገስ?
አለ።
እሺ፣ 8 ደቂቃ አለ። ቪዲዮ አልበራም።
እሺ፣ እንዴት
አሁን ትታየናል።
አረፈዳችሁ ለማለት ነው።
አለን አለን።
ትንሽ color ኣችን ያው color ኣችንም ጠቆር ስላለ ይመስለኛል። ለዚህ ነው። አመሰግናለሁ ቴዲ።
ጠቆር ያለው ፊት ተጠቅሞ ነው በሚለው እንያዘው።
እሺ ይሁን። አንዳንድ ነጥቦችን ለማንሳት እሞክራለሁ። አሪፍ አሪፍ ውይይት ተነስቷል። ቅድም አንተ እንዳልከው ነው። በቅን ልቦና ካልተወያየን ብሽሽቅ ከሆነ ብዙ እኮ የሚያበሻሽቀን እና ብዙ የምንመዛው ነገር አለ። Especially በሃይማኖት ጉዳይ የተነሳው ከምን angle መነሳት የለበትም እንዳልክ እኔ እረዳለሁ። ምክንያቱም ጉዳዩ sensitive ስለሆነም ቢቀር እኔም እመክራለሁ። እኔ ከ prime minister ኡም ሰሞኑን ካነሱ ነገሮች ከአንዳንድ ነገሮች ጋር ጠቅለል ያለ ሀሳብ ለማቅረብ እሞክራለሁ። ስለ መፈንቅለ መንግስት የተነሳ ነገር አለ። በእርግጥ የኢትዮጵያ ሕዝብ ላያውቅ ይችላል። የደህንነት መዋቅሮች አሉ ኢትዮጵያ ውስጥ የተደራጀ የሚባል በጣም ጠንካራ የደህንነት መዋቅር አለ ኢትዮጵያ ውስጥ በአሁኑ ሰዓት። ሰዎች እንደሚገምቱትና ዝቅ አድርጎ እንደሚያወሩት አይደለም አሁን ያለው የደህንነት መዋቅር። ድሮ ስልክ ይጠለፋል፣ አስፈላጊ ከሆነ አሁን ድምፅ ነው የሚጠለፈው። ይሄን የስልክ ብታወራ ድምፅ ነው የሚጠለፈው። Sound የሚያቦኩ ሰዎች የሉ ማለት አይደለም፣ አሉ የሚዶሉት ሰዎች እኮ። ልብ እንቅርት ይመኛል ይላል አባቶቻችን ሲተርቱ። አይሆንም፣ አይሳካም። ግን የሚዶሉት ሰዎች አሉ መፈንቅለ መንግስትን እንሞክራለን ብለው። ስለዚህ highlight ለማድረግ ነው ጠቅላይ ሚኒስትሩ ያንን እንደዚህ አይነት ሰዎች እናቅባቸዋለን፣ ተው በቃ አይሳካም፣ አይሆንም ነው እያለ ያለው ጠቅላይ ሚኒስትሩ። ስለዚህ እነሱም ባያረጉት ይሻላል። ምክንያቱም መፈንቅለ መንግስት ሲደረግ መንግስት ዝም ብሎ ቁጭ አይልም። በየትም ሀገር በየትኛውም ዓለም ሀገር መፈንቅለ መንግስት ሲሞከር አንዳንድ ችግሮች ስለሚከሰቱ ተው ሽማግሌዎች እያለ ነው። እኔም እንደዛ ብዬ ነው የማስበው። ቅድም ወንድማችን አማን እንዳነሳው ግራኝ አህመድ ተብሎ አይጠራ ካለ፣ በእርግጥ በኢትዮጵያ ታሪክ ውስጥ ብዙ ጊዜ እንደዛ ተብሎ የሚወራው ግን እውነት ነው። አይጠራው ካለ ሌሎች ሰዎቻችን ምን accept ብናደርግ የኛ ኢትዮጵያ ታሪክም ተንሻፎን ብዙ የሚቀርበው ከራስ angle የራስን ወገን ወይ የራስን አንድ አካል ከማጀገንና ከማሽሞንሞን አንጻር ስለሆነ በዛ መልኩ ሙስሊም ወንድሞቻችን የሚከፋቸው ከሆነ ባይጠራ ጥሩ ነው የሚል እምነት አለ። ሼህ አሊ አላሙዲን ወደ ሀገር ቤት ይመጣሉ፣ እንኳን በሰላም መጡ ማለት እንፈልጋለን። ሼህ አሊ አላሙዲን ብዙዎች ባናቅም የሀገር ባለውለታ ናቸው። ኢትዮጵያ የዶላር እጥረት በነበረበት ሰዓት ለመንግስት እያበደረ ብዙ ሀገርን ከአዘቅት ውስጥ ያወጡ መሪ ናቸው። ብንንከባከባቸው፣ welcome ብንላቸው ኢትዮጵያ ሀገራችን ይረዳሉ ብዬ ከማስባቸው ባለሀብት አንድም ደግሞ ዜግነት ያላቸው ሰው ስለሆኑ እንኳን በሰላም መጡ ለማለት እወዳለሁኝ። ሌላኛው ስለ እገታ ነው። እገታውን ፋሽን ሆኗል ሀገራችን ውስጥ በየቦታው፣ ድሮም ቢኖርም አሁን አፍጦ አገጦ ወጥቷል። የእገታ ጉዳይ ማለት ነው። ፈጦ ነው የወጣውን እና በየቦታው ብር ይጠየቃል፣ ብር አምጣ ይባላል። ይሄን ለመከላከል ማህበረሰቡ ከመንግስት ጋር መስራት አለበት የሚል እምነት አለኝ እኔ። ማለት መንግስት ብቻውን ሊፈታው የሚችል ችግር የለም። 120 125 ሚሊዮን ህዝብ በሚኖርበት ሀገር ላይ ለእያንዳንዱ ሰው ሰራዊት መመደብ አይቻልም። ስለዚህ ሰው ይሄ community policing በሚለው የእንግሊዞች ስራ የእንግሊዞች አሰራር ነው by the way ይሄ community policing ህዝቡን በማወያየት 1 ለ5 እንደሚባለው እንደ ህወሓት ስርዓት ሳይሆን ህዝቡን በማወያየት የ community policing ን በመጠቀም ህዝብን በማወያየት ችግሩን ነቅሶ ማውጣት ይቻላል። ወይም ደግሞ ድሮ አውጣጪ የሚባለው አካሄድ ማለት ነው። በዛ መልኩ ከተካሄደ ህዝቡ ከዚህ ችግር ውስጥ መውጣት ይችላል። ይታወቃል እኮ ህዝብ ውስጥ እነማን ምን እንደሚሰሩ፣ ማን ምን እየሰራ እንደሚያድር። ሰው በእርግጥ ዋስትና ስለሚፈልግ ይፈራል፣ አልፈርድበትም። ግን ህዝብ ከተወያየበት ማያውቀው የለም። ከህዝብ የተደበቀ ነገር የለም በነገራችን ላይ። ስለዚህ ይሄ ነው እላለሁ። ቀደም አንድ ወንድማችን ብልጽግና የላከው ተስፈኛ ነው ብሎ ነበር አንድ ወንድማችን፣ አማንን ይመስለኛል። እሰየው እንኳን ተስፋ አደረገ ነው የምለው እኔ። ምክንያቱም ተስፈኛ ለመባል ተስፋ የሚያደርግበት ፓርቲ ነው ማለት ነው ብልጽግና። ተስፋ የሌለን rebel force ስር ከመጠጋት ተስፋ ያለውን ብልጽግና መጠጋቱ እሰየው ደግ አደረገ ነው የሚለው። ተስፋ ስላለው ነው ብልጽግናን የተጠጋው። እኔ ለቴዲ ከዚህ በፊት ተናግሬ አውቃለሁ። ቢያንስ ከ98 ጀምሮ፣ ከ98 ዓመተ ምህረት ጀምሮ በመከላከያ ውስጥ ነበርኩኝ። እዛ ውስጥም ጭምር ሆኜ ነው ያለፈውን የኢህአዴግ ስርዓት ስቃወም የነበረው። ምናልባትም በህይወቴም በእስርም ሊያስቀጣኝ ይችል ነበረ። እኔ ግቤ መጥቷል ብዬ አምናለሁ። ለኔ አሁን ያለው ፓርቲ ችግሮች ቢኖሩ ከነ ችግሮቹ ለኔ ትክክል ነው ብዬ አምናለሁ። ስለዚህ አዙሪት ውስጥ መግባት አልፈልግም ድጋሚ። እንደገና ደግሞ መርህ፣ ሁሌ ስለ መርህ አወራለሁ። መርህ አልባ ከሆንክ የት ጋ መቆም እንዳለብህ አታውቅም። ወደ ነዱ ቦታ ትነዳለህ። አብዛኞቻችን እዚህ አብዛኞቻችን የመንግስት ተቃዋሚ የምትል የለም፣ ቲሸርት ለብሶ ምን ብሎ ጠቅላይ ሚኒስትሩ ሲደግፍ የነበረ አካል አብዛኛው መርህ አልባ ስለሆነ ነው ሰው አብዛኛው። መርህ አልባነት በጣም ደባሪ ነገር ነው። እሺ ጨርሳለሁ። ስለዚህ አማን ተስፋ ስለሚያደርግ ነው። ተስፋ ከሌለው ከፋኖ ጋር ከሚለጠፍ፣ I think ከወሎ ነው የመጣው እሱ፣ ተስፋ ቢስ ከሆነው ፋኖ ጋር ከሚለጠፍ ተስፋ ካለው ብልጽግና ጋር ቢለጠፍ የተሻለ ነው። ምክንያቱም ፋኖ ለራሱ መቆም ያልቻለ ኃይል ነው። ተስፋም የሚሆን ነገር ለህዝቡም አላመጣም። ስለዚህ አማን አመሰግናለሁ፣ ጎበዝ እላለሁ። በዚህ አጋጣሚ አንድ የመጨረሻው ነገር የምለው ግብጾችን ስሙ ለአንድ ወንድማችን። አዎ ትክክል ነው። አይፈራም ሙሶሊኒ፣ አይፈራም ሙሶሊኒ ከሚሉት ሰዎች የልጅ ልጅ መሆኑን ያሳየኝ። ምክንያቱም በአንዳንድ ከዚህ ይጀምራል። ግብጾች ስለኛ እኮ አይደለም የሚጽፉት፣ እኛ የጻፈውን ለምን አያነብም? የሀገር ውስጥ ጋዜጦች ጻፉት ለምን አያነብም? ግብጾች አሁንም እኮ አላቆሙም እኮ። አሁን ቀጣዩን ዙር ሙሌት ሊሞሉብን እያሉ እሪ እያሉ እኮ ነው። እኔ እሱን ሰምቻለሁ በእርግጥ። ስለዚህ በአንዳነት ከዚሁ ይጀምራል ማለት ነው። ስለዚህ ይህን ነው ማለት ፈልግ። አመሰግናለሁ።
ከልብ አመሰግናለሁ። ተስፋ ስትል ምን ትዝ አለኝ፣ በኢትዮጵያ ታሪክ የተስፋዬ መንግስት ነበር ታውቃላችሁ?
ገብረ ኪዳን።
1983 ላይ ኮሎኔል መንግስቱ ኃይለማርያም ወደ ዚምባብዌ በሄዱ ማግስት በተስፋዬዎች የተሞላ መሪዎች ነበሩን። ጠቅላይ ፕሬዚዳንቱ ተስፋዬ ገብረ ኪዳን፣ ተስፋዬ ዲንቃ፣ ተስፋዬ ሀብተስላሴ እና የተስፋዬ መንግስት ተብሎ ነበር እና አብዛኞቹ ተስፋዬዎች ተስፋዬዎች ስለነበሩ እና ተስፋ ስላልክ ያ ትዝ ብሎኝ ነው። መሀል ላይ ትንሽ ፈገግ ካሰኛችሁ።
የአንድ ሳምንት መሪ ናቸው አቶ ተስፋዬ ገብረ ኪዳን፣ ብዙም የሚመሩ አይደለም።
ተስፋዬ መንግስት። እሺ፣ ተስፋ ጥሩ ነው። ተስፋ ሰዎች ለምን ያዛቸው optimist ለምን ሆናቸው አይባልም። ስለዚህ ያን ምናልባት በኢትዮጵያ ታሪክ ስላለ እግረ መንገዴን የሆነ ነገር ልበል ብዬ ነው። ሞገስ ከልብ አመሰግናለሁ። ማን ነው አሁን? I think ከዚህ በኋላ የመጨረሻ ዙር
የኔ ተራ መሰለኝ።
አዲስ ታይምስ። እሺ፣ 8 ደቂቃ አለ። ከአዲስ ታይምስ በኋላ ሙለታ ነው መሰለኝ። ሙላታ ራል ትክክለኛው በዚህ
ነው። ቀድመዋለሁ፣ ላሳልፈው ችግር የለውም።
እሺ፣ አንተ ነህ። ከዛ ወደ አዲስ ታይምስ እንሄዳለን። እሺ።
በዚህ አጋጣሚ የሚገርምህ ቴዲ አነጋሁት። ኢትዮጵያ አሁን ነጋ እና በጣም
ይሄ እኮ ጥሩ credit እያዩ ስለሆነ የሆነ ቦታ ላይ አታጣም። ይሄ ለፓርቲው የምትከፍለው መስዋዕትነት ነው። ስለዚህ ምንም ማድረግ አይቻልም።
No, no, no። እኛ
ታድር ይሄን ፓርቲ የምትደግፈውን ፓርቲ እኮ እስከ መጨረሻው ይኸው ተናንቀ እንትን defend እያደረክ ነው።
ፓርቲን ያው እውነታ ላይ ተመርኩዘ ፓርቲን ትደግፋለህ። እውነታውን ደግሞ በቻልከው መጠን እንግዲህ ባይረዱም ለማስረዳት ትሞክራለህ። ያው እንግዲህ ውይይቱ ስለተመቼ ነው። የሚገርም ምንም ሳልተኛ ነው እስካሁን የቆየ ነውና ያንን ያው ልነግር ፈልጌ ነው። ሌላው ነገር ወንድማችን እዚህ ጋር በጣም ሲያነሳ ነበረ። ይሄ እኮ የግል መብት ነው። ሰው ከማንም ጋር አብሮ የመኖር፣ አብሮ የመጫወት፣ እንደፈለገው እንትን ማለት ይችላል። ይሄ ደግሞ እኔም የምደብቀው አይደለም፣ የሚያስደብቅም አይደለም። በመንግስት ስራ ውስጥም የምትሰራቸው ስራዎች ተደብቀው አይደለም። Maybe አንተ እኔ የምሰራው ጋር ስላልሆንክ፣ እኔ የምሰራው አካባቢ ያሉ ማህበረሰብ ህዝቦች በሙሉ ስለሚያውቁ ብዙም ይሄን ደጋግሞ ማንሳቱ ተገቢም አይደለም እና እንደ ምሳሌ አድርጎ የሆነ ሲያነሳ ስለነበረ ነው። በአጠቃላይ እኔ አሁን የመጨረሻ ያው የማደርገው ንግግር ምንድን ነው? በኢትዮጵያ ላይ በተለያዩ ምክንያቶች እዛም እዚህም እየተሽለኮለኩ ህዝብን የሚያፍኑ፣ የትም የማይደርስ፣ ምንም አንድ ጠብ የሚል ያልጠቀሙ ለህዝባቸው፣ ህዝባቸውን እንደውም 30 ዓመት 50 ዓመት ወደኋላ እንዲመለስ ከማድረግ ውጪ ምንም አንድ ጥቅም አንድ ፋይዳ ህዝባቸውን ያልፈየዱ፣ ትውልድን ትምህርት ቤት እንዳይሄድ እንዳይማር እያደረጉ ያሉ፣ ትምህርት ቤትን እየዘጉ ያሉ፣ መሰረተ ልማትን ከመስራት ይልቅ ልማትን ማደናቀፍ፣ ሀገርን ማውደም፣ ይህን ስራ እየሰሩ ያሉ አካላትን እኔ ለህዝብ ጥቅም ጠቅሟል የሚል አካል ይሄ በጣም እኔ የአእምሮ መቀንጨር ነው ብዬ ማለት እችላለሁ። ይሄ በጣም ስህተት ነው። ስለዚህ የባሰ
ቀጥል ቀጥል። Sorry።
የባሰ ከዚህ የባሰ ህዝቡ ላይ ምንም ሳይደርስ፣ ከዚህ የባሰ ነገር ሳይመጣ እራሳቸውን ቢፈትሹና ወደ ህዝባቸው፣ ህዝባቸው ሰላም እንዲያገኝ ካለው መንግስት ጋር በመወያየት ያለውን ችግር በውይይት በድርድር ለመፍታት ራሳቸውን ቢያዘጋጁ በጣም ጥሩ ነው ብዬ ገምታለሁ። ከየትም ያሉት፣ ይሄን ስል እንግዲህ ሁሉም ቦታ ያለ እንዲህ ነኝ ባይ ማህበረሰቡን እየጎዳ ነው። ማህበረሰቡ በእነሱ ምክንያት ብዙ ጥቅሞችን እያጣ ነው። እንደምታዩት አሁን በትምህርት ቤት ደረጃ እንኳን ፈተና በዚህ data ውን የክልሉ መንግስት ኮሚኒኬሽን ባለፈው ሲያስተላልፍ ነበር። እዚህ አካባቢ ያሉት ተወላጆች ምን ያህሉ ከትምህርት ቤት እንደቀረ እና ይሄ በጣም ስህተትና ህዝብን ለጉዳት፣ እንግዲህ የጉዳቱን ደረጃ እያየነው ነው። ጥቅም ምንም ጉዳት ብቻ፣ እርስ በርሱ ያልተስማማ፣ በጎጥ ተከፋፍሎ የትኛው ድርጅት እንደሆነ እንኳን እርስ በርሱ የማይናበብ፣ እርስ በርሱ የሚፋጅ፣ ለህዝብ ጥቅም እንደጠቀመ አድርጎ ማቅረብ መሬት ላይ ያለን እውነታ ክዶ ይሄ በጣም ስህተት ነው። ከዚህ ይልቅ ለህዝብ ሲባል ወደ ሰላማዊ መንገድ በመምጣት ያለውን ጥያቄ በሰላማዊ መንገድ እንዲፈቱ ቢደረግ ጥሩ ነው ባይነኝ። አመሰግናለሁ ቴዲ፣ ብዙ ማስረዘም አልፈልግም።
Thank you ሙላት። እንግዲህ እስከ አንተ ጋር ነግቷል። ይህ ለምትደግፈው ፓርቲ የከፈልከው መስዋዕትነት ነው። ከልብ አመሰግናለሁ ስለመጣ። በሚቀጥለው ሳምንት እንገናኛለን። ሰላም ሁን። እሺ፣ አዲስ ታይምስ 8 ደቂቃ አለ። Mute ነህ፣ mute ነህ።
በተቻለኝ መጠን ሃይማኖቱን ስላለመግባትና እንደው ዝም ብሎ rational የሆነ ሀሳቦችን challenge ለማድረግ እንዲሆን አድርጌ ልመልስ። I know አንተ በጣም sensitive ነገር ነው የምታነሳው፣ ግን አንድ ወንድማችን እዚህ ገብቶ ያለው ግራኝ አህመድ ካላችሁ እጃችሁን እንቆርጣለን የሚል በጣም አሳፋሪ ነው እውነት ለመናገር። አንደኛ ደረጃ ግራኝ አህመድ ማለት መብት ነው፣ መከራከር ይቻላል። አንድ ሰው ግራኝ አህመድን ግራኝ አህመድ ብሎ መጥራት ይችላል። እሱ ደግሞ ሌላ ነው ብሎ ማስረዳት ይችላል። ይሄ historic የሆነ debate ም ሊሆን ይችላል። Historical narrative ወይንም አስተሳሰብ opinion ነው እንጂ ሃይማኖትን መንካት አይደለም። ግራኝ አህመድ ኢየሱስ ክርስቶስ ወይ ነብዩ መሐመድ ወይንም ደግሞ አላህ አይደለም። አንድ ግለሰብ።
እስኪ አትቀባጥር፣ የሌለ ነገር አታውራ።
አንዴ guys፣ እኔ ምን አይነት እንደ ሀገር ምን አይነት ልክፍት እንዳለብን አናውቅም።
ቴዲ፣ compare የማይደረጉ ነገሮች compare ያድርግ። ኢየሱስ ክርስቶስ ከአንድ ግለሰብ ጋር compare ማድረግ አይቻልም። ነብዩ መሐመድም እንደዛ አይደለም።
መብቴ እኮ ነው አይደለም?
አይደለም፣ አይደለም።
Compare አይደለም ያደረግኩት፣ አይደለም ነው እኮ እያልኩ ያለሁት።
አንድ ጊዜ አረፍተ ነገርን ስትገነባ ከግራኝ አህመድ ጋር የሚያያይዝህ አስተያየት ወይም ደግሞ ንግግር ካለ ለማንኛውም ሰው የምሰጠው fairness በጨዋ ቋንቋ የመናገር መብት የተጠበቀ ነው። ጠልቃችሁ ግን ወደ ሃይማኖቱ ስትገቡ አስቆማችኋል።
Thank you.
ስንት የምንተነትነው አጀንዳ እያለ እዛ ላይ ሙጥኝ ማለት ራሱ ይሄ ምን እንደሆነ አላውቅም። ስንት ወቅታዊ ጉዳዮች እያሉ ማለት ነው። ነካ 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 አድርገህ ወደ ማለፍ ነው ያለብህ።
ቴዲ፣ እኔ እዛ ውስጥ ለመግባት አይደለም የምለው፣ መሐመድ ግን civility ይኖራል። አንደኛ
ሌላው አንድ ነገር ማወቅ ያለብን በማህበረሰብ ውስጥ አንድ ግለሰብ የሚሰጠው አስተያየት እንደ ግለሰብ ወይ ማየት ነገር እልፍ ስትል ደግሞ የመጀመሪያውን የሚያስንቅ ጥሩ ተወያይ ልታገኝ ትችላለህ። ወደ ባሻ ወደ ሰፊ ሰው ልታገኝ ትችላለህ። ስለዚህ
እርማት ሲደረግበት ነው እንጂ እኔ እኮ እዚህ ውስጥ መቆየትም አልፈልግም። ግን ይሄ opinion ሰው ስለሰጠ እንገላለን እንቆርጣለን ማለት በጣም ይሄ ከአስነዋሪ፣ ከአምባገነንነት፣ ከጽንፈኝነት የሚወጣ ሀሳብ ስለሆነ ቤት ውስጥም መስተናገድ የለበትም፣ ማስቆም አለብን። ሌላ ጊዜ የሀሳብ ልዩነት መከበር አለበት። እኔ ትክክል ነው እያልኩ አይደለም። ግራኝ መሐመድ ተብሎ መጠራቱ ትክክል ነው አይደለም፣ ለታሪክ ተመራማሪዎች ይተው፣ debatable ነው። ማንም ሰው ሊከራከርበት ይችላልና እዛ ላይ ባይደረግ ጥሩ ነው። ሌላው እሱ ያነሳውን እንደው
እዛ ጋር ሙሉ ደቂቃ አስታለሁ። አጀንዳ ወቅታዊ አጀንዳዎችን ነግሬያችሁ በዛ ላይ እየተወያየን መስመራችሁን ጠብቃችሁ እየሄዳችሁ ድንገት መጥተው አጀንዳውን የሚቀይሩ ሰዎችን ስታገኙ እናንተም መንቃት ነው ያለባችሁ። እዛ ላይ ቀደም ሲል እኮ ነግሬያችኋለሁ። አንድ ሰው ሚኒሊክ ስላለ አረፍተ ነገሩን ለመገንባት ሚኒሊክ ሚኒሊክ ስንባባል ጉንጭ አልፋ ክርክሮች ለዘመናት አድርገናል። አንድ ሰው ምሳሌውን ለመጥቀስ አፄ ሚኒሊክ ካለ እዛው ላይ የመቅረት ነገር ይታይብናል። እሱ መስተካከል አለበት። አሁንም ከሃይማኖት ነክ ነገሮች የተወሰነ ሁለት አረፍተ ነገር በቂ ነው ምሳሌ ለመጥቀስ። በተረፈ expert ኦች ስላልሆነ የሃይማኖቱ ሰዎች የሃይማኖቱን ጉዳይ ለነሱ እንተውላቸው። እዛ ላይ ብዙ ባንዘፈቅ ለማለት ያለውና I think ተረዱኛል።
እንደዚህ አይነት ሀሳቦችን ግን ቴዲ ራስህ ነህ block ማድረግ የነበረብህ።
ማድረግ የፈለግኩት
ልጁ ነው የረበሸው።
እኔ ነገርኳቸው።
Straight መጣ ለመናገርም የመጣው discussion ኑን አጀንዳ ለማስቀየርና ለመረበሽ።
አሁን ሰው እዚህ ጋር እያደመጠን ስለሆነ በተነሱ አጀንዳዎች ላይ
ቴዲ፣ እኛ አንተም አንዳንዴ የእኛንም opinion ወይንም የእኛንም እንትን ተመልከተው። እኔ አሁን አንተ ስላልክ ብቻ ሳይሆን በጣም polarize እንዳይሆን፣ በሃይማኖት ነገር እንዳይሆን እየተጠነቀቅን ነው አንተንም እኔም። እና አንዳንዴ የእኛንም ነገር ይኸው ግን የተነሱ ነገሮች ግድፈቶች አሉ። እዚህ አንተ መድረክ ላይ የሀሳብ ልዩነት ካራመዳችሁ እጃችሁን ቆርጣችኋለሁ የሚል ሰው ሲኖር stop ማለት ነበር ነው ቴዲ። ይሄን ነው ሀሳቡን እኮ መግለጽ ይችላል፣ ማስተላለፍ ይችላል።
አሁንም እኔ I don't know guys፣ ብዙ አጀንዳ አለን እኮ መተንተን ያለብን።
ይሄ ግን በጣም threat ነው።
በቃ ለፈው የአንድ ግለሰብ ሀሳብ ነው ብሎ ከሆነ በቃ ሰምተህ እንዳልሰማው የኦሜርታ ህግ ተጠቀም። ሰምተህ ባልሰማህ ህግ ታልፈዋለህ። Move on። ብዙ ጉዳዮች አሉ መተንተን ያለብን። የግድ እዛው ላይ ካላመነዠግ ነው ካላላችሁ።
አይ ይኸውልህ ቴዲ፣ አንዳንዴ ምን እንደዚህ አይነት ፖለቲካ ምን አይነት ፖለቲካ እንደሆነ ትረዳለህ ብዬ አስባለሁ። ግን anyways ልለፈው፣ አንተ ስለማትፈልገው እንለፈው።
አዎ፣ እኔ በፈለግ እኮ ነው አጦዛለሁ። ማንን እፈራለሁ? ከፈለግኩኝ ኃላፊነት እንደጎደለው ሰው
ችግር የለውም። ሌላው ግን የተነሳው
ከፈለግኩኝ ግን ምንድነው የሚጠቅመው ይሄ ላርግ ብል?
Okay፣ ጥቅም አለው ብዬ አይደለም የማነሳው፣ ጥቅም አለው ብዬ ሳይሆን በጣም አጸያፊ ንግግር ስለሆነና ሌላውን የሚያስፈራራ ስለሆነ ትክክል አይደለም ነው እንጂ እኔ ጠቅሞኝ ወይ ፈልጌው አይደለም።
ልጁ ሀሳቡን ሰጠ ሄዷል። እሱ ወይ ሻይ እየጠጣ ነው
Thank you እኮ እዚህ ስላለው defend ማድረግ ስላለብን ነው። ሌላ ያነሳው ምንድን ነው? አንድ ሰው ተገድሎ genocide መስፈርት ካሟላ genocide ይባላል። ሚሊዮኖች ተገድሎ genocide መስፈርት ካላሟላ genocide አይባልም ብሎ ተናግሯል ይህ ግለሰብ። እና ኢትዮጵያ ውስጥ ጦርነት ውስጥ ገብተው
ታሜ አለ ከታች።
እ
Sorry፣ አይ ታሜ የላከ ነው እንዲያው ብዬ sorry።
Okay፣ ችግር የለውም። እና ኢትዮጵያ ውስጥ
አይታይም። አውራ አውራ፣ ቀጥል። Sorry።
Okay፣ ይኸውልህ ጦርነት ውስጥ ገብታችሁ ጦርነት እያደረጋችሁ genocide ተደረገብን ማለት አትችሉም ማለት የተናገረው ነው። ይሄም offensive ነው ለእኛ እውነት ለመናገር እኛ መርጠን አይደለም ጦርነት ውስጥ የገባነው። የፌዴራል መንግስቱ ማንነታችሁን እጨፈልቃለሁ፣ ትጥቃችሁን አስፈታለሁ፣ ባዶ እጃችሁን ይዤ ከተሞቻችሁን 9 ጊዜ እንዳቃጠልኩ ትቀጥላለሁ የሚል በጣም ህዝብን ለማጥፋት የሚደረግ ነውረኛ ድርጊት ስላደረገብን ነው ጦርነት ውስጥ የገባነው። የህልውና ትግል ነው እያደረግን ያለ ነው። ግን በጣም analogy ው ራሱ የማይሰራ መሆኑን የምናሳየው ወለጋ ላይ ጦርነት ጀምረን አይደለም 6 ዓመት የታረድነው። ቡራዩ ላይ፣ ለገጣፎ ላይ፣ ሀረር ላይ ስንታረድ የነበረው ጦርነት ውስጥ ገብተን አይደለም፣ በማንነታችን ነው። እና እንደዚህ አይነት አስነዋሪ ንግግር ተናግሯል። ማረም አለበት ለሌላ ጊዜ። የአማራ ህዝብ እየታገለ ያለው ጦርነት ሱሱ ስለሆነ አይደለም፣ ጦርነት ፈልጎ አይደለም። In fact ጦርነቱ ቤት ውስጥ ነው የመጣው። ከቤት ውጭም በማንነቱ እየተገደለ እየተፈናቀለ ስለሆነ የማንነቱን የማስከበር existential መብቱን የማስከበር ሁኔታ ውስጥ ስላለ ስለተገደደ ነው። እና ይሄም ትንሽ offensive ነው ቴዲዬ፣ እና በዚህ መልኩ መመለስ ተገቢ ነው ብዬ ነው የምለው። ትንሽ እንትን emotion ነው ያለው እውነት ለመናገር ሌሎች የተነሱ ሀሳቦችን የጠቅላይ ሚኒስትሩን ጉዳይ እውነት ለመናገር እኔ አንዳንድ እዚህ ቅድም ስንነጋገርም የጠቅላይ ሚኒስትሩን ስለ መፈንቅለ መንግስት እና መንግስት ላይ የሚነሱ የዲሞክራሲ ጥያቄዎች በተነሱ ቁጥር የሚመልሳቸው ንግግሮች እኔ archive ኦቼ ላይ ያሉትንም እንደገና ደግሞ YouTube ላይ ምናምን እየፈላለኩ ነበረ። ብዙ ጊዜ ነው የፈጀሁት። እና ወደ ውይይቱ ስንገባ አንዳንድ እሱ ጠቅላይ ሚኒስትሩ ያነሳቸውና በፓርላማ በቃለ መጠይቅም ያነሳቸው ነገር አንስተ ለውይይት ይሆነናል። በፊት ከነበሩ መፈንቅለ መንግስቶች ኢትዮጵያ ውስጥ ከተደረጉት ጋር ማያይዘን እናየዋለን። እኔ ይሄን ነው ማለት ፈልገው። ወደዛ I think ቶሎ ይዘን ትገባለህ ብዬ ተስፋ አድርጋለሁ። እሱ ላይ more focus ብናደርግ ጥሩ ነው።
እኔ ሰውም የሚመሰክርላችሁ ካሉ ፖለቲከኞች የተሻላችሁ ናችሁ ተብላችሁ ተመርጠ ከገባ አንድ ሰው መጥቶ እንደፈለገ ሊያጦዝ አይገባም። ሰማ እኔም አለሁ እኔም አለሁ ያል ከዚህም ከዛ። በነገራችን ላይ የብዙዎቻችን የውይይት ፕሮግራሞች የሚበላሹት stage ላይ ያላችሁ ሰዎች አልፋችሁ መሄድ ሲገባችሁ እዛው ላይ stick በማድረጋችሁ ነው፣ ተጣብቃችሁ በመናገራችሁ ነው። አንድ ግለሰብ መጥቶ ከአጀንዳ ውጭ ከተናገረ ማራገብ የለብህም። በቃ አለ አለ ታልፋል፣ ወደ ሌላው ትሄዳለህ። እንካ ሰላምታ ሲሆን አሁን ክርክሩ ሁሉ በሃይማኖት ጉዳይ ሊሆን ውለን ልናድር ነው። የመፈንቅለ መንግስት ጉዳይ እንተነትናለን ብለን፣ የሰብአዊ መብት ጉዳይ እንተነትናለን ብለን፣ የበጀት ጉዳይ እንተነትናለን ብለን በራስ አጀንዳ ላይ ተናግረህ ማለፍ ሲገባ ሁላችሁም ወደ አንድ ነገር የምትሄዱ ከሆነ ይሄ እናንተን አይመጥንም። ሌላ ቦታ ላይ የምታፍሩባቸው የምትስቁባቸው የጫጫታ ቤቶች በእንደዚህ አይነት ምክንያት ነው። እውቀት እያላችሁ ሀሳብ እያላችሁ ሀሳባችሁን divert የሚያደርጉ ሰዎች እየገቡ በዚህ ምክንያት ነው ሀሳባችሁን ሳትሉ ተበጥብጦ የምትወጡት። Comment ላይ የፈለገውን ይጻፍ፣ በቃ አለቀ። Period። አንድ ግለሰብ ነው ተናገረ። መሐመድ መጥቷል። አሁን ባለው ጉዳይ ላይ መተንተን አለበት። መሐመድ እንኳን ደህና መጣ። 8 ደቂቃ አለ። ከዛ የሁላችሁንም እንጨርስና መፈንቅለ መንግስት ምንድን ነው የሚለው ጉዳይ ላይ እንገባለን። እሱን ከታሪካዊ ዳራ አንጻር እንተነትንና ወደ መሰነባበቻችን እንሄዳለን ማለት ነው። ይሄ ነው።
እኔ ልውጣ። እዚህ ያው already 20 ጉዳይ ለአንድ ሆኗል፣ ነግቷል። እኛ ጋር ጠዋት ነው።
ለሀያ ጉዳይ ለአንድ።
ለአንድ ጠዋት። አመሰግናለሁ። Thank you። ሰላም ሁኑ። እግዚአብሔር ያክብር።
በጣም ከልብ እናመሰግናለን። በሚቀጥለው ሳምንት እንገናኛለን።
ሰላም ሁኑልኝ።
ይህ ትልቅ ትልቅ መስዋዕትነት ነው። በተለይ ከአገር ቤት ያለ ልጅ ነው። ሀገር ቤት ሆኖ ነው እዚህ ከሀገር ውጭ ባለን ሰዓት እኩል ረጅም ሰዓት ተቀምጦ የሚተነትነው። አንተ ከልብ እናመሰግናለን። እሺ መሐመድ፣ 8 ደቂቃ አለ። የተነሱ ነገሮችን ቴሌግራም ላይ አይታችኋል?
Actually አይቻለሁ። ቴሌግራም ላይም አይቻለሁኝ። I have been here the whole time። በምችለው አቅም ለመዳሰስ ሞክራለሁኝ። ሁላችንም ሰላም ብያለሁ። በነገራችን ላይ አጀንዳ ላይ እናተኩር። ከአጀንዳ ውጪ በሄድን ቁጥር ራሳችንን ነው trap የምናደርገው ብዬ አምናለሁኝ። ከዛ ውጭ ያሉ ነገሮችን ቦታና ጊዜ አመቻችተን መወያየት እንችላለን። አስፈላጊ ከሆነ ቴዲ አንተም ታዘጋጅልናለህ፣ historical narrative ኦችን በተመለከተ ምናምን ማለት ነው። Anyways።
በዛ ጉዳይ ላይ specialize አድርጋችሁ መታችሁ በታሪክ ጉዳይ ላይ ፕሮግራም አያያዝልን ካላችሁ አወያያችኋለሁ።
I am more than enough and then ready ነኝ ለዛ። የሚፈልግ ካለ መምጣት ይችላል፣ ችግር የለብኝም። በዛሬው አጀንዳ ስነሳ በጊዜያችንም redundant እንዳይሆን ሀሳቡ የተወሰኑ ነገሮችን መስጠት እፈልጋለሁ። የመጀመሪያው ተማሪዎችን በተመለከተ የታገቱ 109 አካባቢ ሰዎች በአማራ ክልልና በኦሮሚያ ክልል አዋሳኝ በሆነ ቦታ ላይ መታገታቸውን ሰምቻለሁኝ እዚሁ ቤት። እንደዚህ አይነት ነገሮች seriously ሊታዩ የሚገቡ ናቸው። ከዚህ በፊት እንዲሁ ተማሪዎች ታግተው በጣም wishy washy በሆነ መልኩ የት እንደደረሱ፣ ምን እንደነበረ cause ኡ ራሱ root cause ኡን ሳናውቀው still ነገሩም ተዳፍኖ ያለበት ሁኔታ አለ። እነዚህ ተማሪዎች ኢትዮጵያኖች ናቸው። የግድ የሆነ ጎሳ ሰተን የሆነ እንትን ሰተን የምናይበት ነገር መሆን የለበትም። As Ethiopian ነገሮችን ማየት ባለብን መልኩ ማየት ስላለብን ማለት ነው። ከዛ ባሻገር በኦሮሚያ special zone አስተዳዳሪ የሆኑት የብልጽግና የማዕከላዊ ኮሚቴ አባል የሆኑ ግለሰብ ተገድለዋል። እዚህ ቦታ ላይ እኔ ይህንን ነገር ስናገር ባለኝ መረጃ ልክ ነው ማውራት የምፈልገው። መንግስት ሸኔ ገለዋል ብሎ ነው ያስቀምጠው። Informally ባለን ነገሮች ግለሰቡን really ግለሰቡ ምንድን ነው፣ ከማንነት አንጻር ምንድን ነው የሚለውን ነገር ለማጣራት ሞክሬያለሁኝ። ብዙ rumor ኦች አሉ። በዙሪያው ያንዣበቡ ራሱ የሚያደራጃቸው ከውስጥ ያሉ group ኦች አሉ። በእንደዛና መሰል ነገሮች የተፈጠሩ ችግሮች እንዳሉ ተወርቷል። የሆነ ሆኖ ግን ከጁሙዓ ሰላት ሲመለስ ነው የተገደለው። እኔ በእርግጠኝነት ገዳዩ የእምነት ካባ ሰጥቼው እከሌ ነው እከሌ ነው ማለት አልፈልግም። It makes me እንትን ሊያደርገኝ ይችላል። ይሄ intellectually dishonest ሊያደርገኝ ይችላል። መጣራት አለበት። እንደዚህ አይነት assassination ኦች መቅረት አለባቸው። ዛሬ ብቻ አይደለም። ከዚህ በፊት በ half caste political accusation የተገደሉ የሰሜን ሸዋ አካባቢ ተወላጆች አሉ እና ተወስደውም የት እንዳሉ የማይታወቁ አሉ። ከኔ ጋር የተማረ ልጅ የት ስምጥ ይግባ ምን ይግባ የማይታወቅ ልጅ አለ። ልጁን አውቀዋለሁኝ። እንደዚህ አይነት የወረደ sentiment ያለው ልጅም አልነበረም። በሙያው ነው የሚያገለግለው። ከዛ ባሻገር ማንሳት የምፈልገው ምንድን ነው፣ ይሄ ከ economic እንትን ጋር ተያይዞ ያሉ ነገሮች፣ ከበጀት ጋር ተያይዞ ያሉ ነገሮች እኔ ግራ ያጋባኛል። እንግዲህ የፌዴሬሽን ቀመር አለ። ለእያንዳንዱ ክልሎች በፌዴሬሽን ቀመር መሰረት ነው የሚሰጠው ነው። Really ያንን የፌዴሬሽን ቀመሩን አምነንበት ነው እዚህ ጋር እኩል አልተሰጡም፣ እንደዚህ ክፍተት አለ፣ የበጀት deficit አለ ብለን የምንከራከረው? Especially government ን oppose የሚያደርጉ ሰዎች really government እንዳለ exist ያደርጋል ብለው እያሰቡ ነው የሚከራከሩት ወይስ እነሱ ይሄንን government ቢያስወግዱት ከዚህ የተሻለ ነገር መስራት እንችላለን እያሉ ነው እኛን እዚህ ጋር መጥተው የሚያደናቁሩን ነው? እኔ government ን አልደግፍም፣ ትጥቅ ትግሉም አልደግፍም። ግን በኢትዮጵያ ጉዳይ ላይ የምችለውን ያክል በገባኝ ልክ መናገር አለብኝ ብዬ አምናለሁ። ምክንያቱም ኢትዮጵያዊ ነኝ። Naturalize አላደረግኩም። አጋጣሚውን ከተመቻቸልኝ ሀገሬ መግባት የምፈልግ ሰው ስለሆንኩ ማለት ነው። ስለዚህ አንዳንድ ጊዜ ከየትኛውም ትጥቅ ትግል ላይ ያላችሁ፣ በሰላማዊ መንገድ የምትታገሉ ሰዎች መንግስትን እንደ መንግስት፣ even ግለሰቦችን፣ የመንግስት ውስጥ ያሉ ግለሰቦችን እያንቋሻችሁ የምትናገሩ ሰዎች መልሳችሁ ደግሞ መንግስት አግባብ ባለው መልኩ የኢኮኖሚ ድጋፍ አላደረገም ምናምን የምትሉ ሰዎች ያላችሁና double standard እየሆነብኝ ስለሆነ ነው። አንዳንድ ጊዜ 6 ሰዓት 7 ሰዓት እዚህ ቤት ውስጥ ተቀምጠን አንዳንዶች ሰዎች የሚያወሩት እዚሁ ሀሳብ የተነጣጠቁ እየሆነ እያየው ማለት ነው። ከዛ ባሻገር አማራ ክልል ውስጥ ያለውን ጉዳይ በብዙ መልኩ እያንቋሽ በጣም አስቸጋሪ እንዲሆን እያደረጉ ያሉ ሰዎችን እያየሁኝ ነው። Guys፣ እኛ አማራ ክልል ተወልደን ያደግነው። አማራ ክልል ውስጥ ያለው ነገር clear ከሆነ በማንነታችን የምንደራደር ሰዎች አይደለንም።
ነገር ግን ብዙ አይነት አጀንዳ ይዘው ክልሉ ላይ የሚያንቦጫርቁ ሰዎች አሉ። Even ወንድምና ወንድማማቾችን በጎጥ እንዲከፋፈሉ የሚሰሩ ሰዎች አሉ። የውህድ ማንነት አለን በሚል አጀንዳ ውስጥ ገብተው ራሱ ሳይመቻቸው አንደኛውን ሲመቻቸው አንደኛው ምንትን እየረገጡ ክልሉ ውስጥ ያለውን የ political ጉዳይ complexity ውን እየጨመሩት ያሉ ናቸው። እዚህ ውስጥ እያየሁ ነው። እኔ ለምሳሌ ማንኛህም መጥተህ እኔ እንደ እኔ ያሰራ የለህም። I can take whatever I want፣ ግን የምወስደው ለሀገር፣ ለማህበር፣ ለወገን። እኔ ተወልጄ ያደግኩበት ማህበረሰብ ነው። 80% ከዛም በላይ አርሶ አደር ነው። መሬት እየገፋ የሚኖር ነው። ለዘመናት ሲገፋ የነበረ ማህበረሰብ ነው። አሁን ግን ፖለቲካ የተጠቀሙበት ያሉ ሰዎች የት ይኖር እንዴት ይኖር የሚያውቁ ሰዎች አይደሉም። አሜሪካ ውስጥ አራት በአራት ቤት ውስጥ ተቀምጠው even really what was the root cause፣ እዛ ክልል ውስጥ ያለው ችግር root cause ኡ ምንድን ነው የሚለውን ነገር ሳያውቁ ይሄ ተባራሪ የሆኑ information ኖችን፣ disinformation ኖችን እየሰበሰቡ ሲፈልጋቸው አኩራፊ፣ ሲፈልጋቸው ደስተኛ በመምሰል፣ ሲፈልጋቸው እምነት ውስጥ የተወሸቁ አንተን attack ለማድረግ እምነትህን ይጠቀማሉ። እነሱ ግን እምነት ውስጥ ገብተው ያልተገባ ነገር የሚሰሩ ሰዎችን እያየሁ ነው። ቴዲ፣ በዚህ ረገድ የምትሄድባቸውን ርቀቶች እኔ appreciate አደርጋለሁ። ሰው ነህ፣ ሰው ልጅ ይሳሳታል። እኔም እሳሳታለሁ፣ አንተ ትሳሳታለህ። በምትችለው አቅም እያደረግከው ያለው ነገር አለ። I'm not here please እያደረግኩ አይደለም። Reality ው መናገር ስላለብን ነው። Intellectual dishonesty በጣም እንትን እያደረገን ነው፣ እየተጫነን ያለ ነው። Really የሀገር ውስጥ ያለው ችግር እንዲፈታ የምንፈልግ ከሆነ let's be honest። በቃ ኢትዮጵያ ውስጥ የእምነት ፖለቲካ አያስፈልገንም። እነዛን ነገሮች በተቻለ መጠን እንቅጨው። እኔ I'm not saying ቴዲ secular individual ይሁን እያልኩ አይደለም። Secular individual ልትሆን አይገባም። ዛሬ ላይ በነገራችን ላይ ብዙ paper ኦች አሉ። Post secularism era ላይ ገብተናል። እምነት ቀይ መስመር መሆኑን ስለ secularism የሚያስቡ ሰዎች አልፎት እምነት ያስፈልጋል። እንዴት አድርገን ሰዎች እምነት የሚባለውን ነገር sensitive ባልሆነ መልኩ፣ moderation ባለው መልኩ እንዲጠቀሙ እናድርግ እያሉ እየሰሩ ነው ያሉት። Even ኢትዮጵያ ውስጥ I can show you paper። ስለዚህ በዛ መልኩ እንየው። እኔ more interested የምሆነው እዚህ ጋር የሀገርን ጉዳይ እንደ ሀገር ሀገራዊነትን ባማከለ መልኩ ማውራት የምንችልበት፣ አንዳንድ ጊዜ በተገፋን ቁጥር መደገፍ የሌለብንን ፖለቲካ ባልተገባ መልኩ እንድንደግፍ ሊያደርገን የሚችል ነገሮች አሉ። ያ ነገር ደግሞ እንደ ሀገር ውድቀትን ሊያመጣብን ስለሚችል እኔ የብልጽግና ፓርቲን አልደግፍም። ብዙ የምቃወማቸው ነገሮች አሉ። ነገር ግን የሚሰራቸውን ነገሮች deny አላደርግም። የሚታዩ ነገሮችን መቃወም እያየሁኝ ማየት አልችልም ብሎ እንደ መመስከር ነው የሚሆነው። ግን የሚታየውን ነገር እየተናገርክ ስህተቱን ደግሞ ስህተት ብለህ መናገር አለበት። This is what we call it intellectual honesty ነው የሚባለው። ሁለተኛ ነገር ደግሞ እንትን ይኑረን፣ ይሄ norm ይኑረን። We are Ethiopians አይደለም? እኔ እዚህ ኢትዮጵያ ከኢትዮጵያ ስለ ኢትዮጵያ ጉዳይ ኢትዮጵያዊ ላልሆነ ሰው የማወራበትና ከኢትዮጵያኖች ጋር የምነጋገርበት እንትኑ ራሱ norm አለኝ። ምክንያቱም ሀገር ሀገር ነው እና ያን እናስብ። እኔ more ስለ መፈንቅለ መንግስት የሚለው ነገር ላይ entertain ማድረግ የምፈልገው።
Thank you.
አመሰግናለሁ።
እንሄዳለን። እሺ አማን ወርደን የገባው እሺ የምትለው አለ?
Thank you ስላስገባህ ቴዲ። አሁንም የተሳሳተ ምናልባት okay አሰማማቸው ሌላ ትርጓሜ ሲሰጡት ነው ተመልሼ የመጣሁትኝ። እኔ ያልኩትኝ አንድ ሙስሊም ኢማሙ አህመድ
በቃ በቃ። አለቀ አለቀ አለቀ። 10 ጊዜ ስማኝ አንተ
ቆይ። ያላልኩት ተብሏል። በስሜ ተቀጥፎብኛል፣ እጅ እንቆርጣለን ብሏል ቃል በቃል እኔ አላልኩም።
አለቀ አለፈ። እሱን እኮ አላልክም። አሁን አንተ እሱ ፖለቲካ ለመስራት አረፍተ ነገር ተጠቀመ። አንተ ያልከውን ሰምተናል። አላልክም እንደዛ። አለቀ። 10 ጊዜ
Thank you፣ አንተ ስላወክልኝ thank you፣ አመሰግናለሁ። እንዲህ አይነት ቅጥፈት ፖለቲካ ሊሆን አይችልም።
አዎ። ስለዚህ 10 ጊዜ እየተመላለሳችሁ የሃይማኖት ጉዳይ ተው ስላችሁ ተው። ቁም ነገር።
እሺ።
ፖለቲካ ነው የሚሰሩብህ። ያላልከውን ብልሃል ብለው ማሸማቀቂያ ሊሆን ይችላል። I don't know አጀንዳቸው እንደሆነ አላውቅም። 10 ጊዜ የተመላለሳችሁ እዛው እዛው አታስረግጡኝ። አቁም ካልኩ አቁም። የምትናገረው ነገር ካለ 8 ደቂቃ ልስጥህና በተነሱ ሀሳቦች ላይ ከዛ ወደ እንትኑ እንሄዳለን። Okay በቃ።
Okay እሺ፣ thank you፣ አመሰግናለሁ።
ተናግረሃል። Okay, thank you። በቃ አለቀ። አንዴ ዋናውን ጉዳይ ልንገራችሁና በእግረ መንገድን በዛው ትሄድበታለህ። እንትን ነኝ እኔ በጣም እኔ ትዕግስተኛ የመሆኔን የሚያህል ሰዎች አንዳንዱ mood ለመያዝ ይመጣል። እዚህ ጋር የያዝነው ቀልድ አይደለም፣ ቁም ነገር ነው የያዝነው።
ፖለቲካ ነው እየተነተንን ያለ ነው። ትላልቅ ሰዎች ያደምጡናል። እዚህ ጋር የሚያደምጡንን ሰዎች መናቅ ማለት የመጀመሪያው ውርደት ነው። እነማን እንደሆኑ አናውቃቸውም። ስለምታነሳው ስለ ሃይማኖት ጉዳይ ከአንተ በለጠ፣ ከኔ የበለጠ፣ ከእናንተ የበለጠ እውቀት ያላቸው ሰዎች አሉ። እነሱ ሲናገሩት ነው የሚያምርባቸው የሃይማኖት ሰዎች። አንቀጽ 11ም እንደምታውቁት ስለ secularism ያወራል። እኛ ሀገር ላይ ያንን ሊያስተናግድ የሚችል system የለንም። የብሔሩንም አልቻለውም። ሁለተኛ የምንከራከረው ለመተማመን ሳይሆን ብሽሽቅ ስለሆነ መሽቶ ይነጋል እንጂ አትተማመንም። ትሰዳደባለህ፣ አጸያፊ ነገር ከአንደበት ይወጣል፣ የሰዎች መሳቂያ ትሆናለህ። ስለዚህ አንዳንድ ጊዜ የማትተማመንበትን ነገር እልፍ ማለት፣ በከተሜው ቋንቋ ላሽ ብለህ ወደ ዋና አጀንዳ መሄድም ያለህን ንቃተ ህሊና የሚያሳየንና እዛ ላይ እንትን አትበሉ። ብዙዎቻችሁ እውቀት እያላችሁ እውቀት በሌላቸው ሰዎች ወይም ደግሞ ሰርጎ ገቦች ተጠልፋችሁ በእነሱ አጀንዳ ላይ ስዳክሩ የምትሉት አንደኛው ነገር ይሄ ነው። የሆነ ውይይት ትጀምራላችሁ። I wish ይሄ ልጅ ባደምጠው እያልኩኝ መልሰው መላልሶ እዛ ውስጥ ይከቷቸዋል። እና አንዳንዴ እንለፍ። ያ ነው ከግምት ማስገባት ያለባችሁ። አሁን ስለ መፈንቅለ መንግስት ነው የምናወራው።
ቴዲ፣ ወንድማችን እኮ ሌላ ነው መናገር የሚፈልገው እና ብትሸኘው ይሻላል። እሱ አጀንዳው ሌላ ነው እና ሌላ ፖለቲካም ፍላጎት ያለው አይመስልም። ሌላ አጀንዳ ያለው ሰው ነው።
ያለው ካለ ቆይቶ ሀሳብ አስተያየቱን ይሰጣል። ምክንያቱም የብልጽግና ፓርቲ ደጋፊ ስለሆነ አሁን ሶስት ሶስት ዙር ነው የምሰጣችሁ። ጽድት ያለ ውይይት ነው ማድረግ ያለብን። ጠቅላይ ሚኒስትሩ የህዝብ ተወካዮች ምክር ቤት ቀርበው ስለ መፈንቅለ መንግስት በተደጋጋሚ ይናገራሉ። መፈንቅለ መንግስት ምንድን ነው የሚያሰጋቸው ነገር? ለማሸማቀቅ ነው የሚሉ ወገኖች አሉ። አይ ውስጥ ውስጡን ሴራ የሚያሴሩ፣ እሳቸውን ለመፈንቀል ሹክሹክታ የሚያደርጉ አንዳንድ ፖለቲከኞች እንዳሉ ሳይደርሱበት የቀረ አይመስልንም የሚሉ ሰዎች አሉ። በኢትዮጵያ ታሪክ ላይ እኔ ስልጣን ላይ ያለው መፈንቅለ መንግስት በታሪክ አታስቡ ብሎ የተናገሩት ምን ተማምነው ነው? ሁለተኛው እስከ መቼ ነው ስለ መፈንቅለ መንግስት የምናወራው? የሀሳብ የበላይነት መንግስት የሚመሰርተው መቼ ነው በሀገራችን? እስከ መቼ ነው ስልጣን የያዘ ሰው ካልተፈነቀለ ስልጣን የማይለቀው? ካልተፈነቀልክ ለምንድን ነው የማትለቀው? እነዚህን ጉዳዮች ነው መተንተን ያለብን። እስኪ መፈንቅለ መንግስት ምንድን ነው ከሚለው ጀምረን ጠቅላይ ሚኒስትሩን ንግግሮች ነው እያብላላችሁ መሄድ ያለባችሁ። ታሪካዊ ዳራውንም እንድታነሱልኝ እፈልጋለሁ። በተለይ በተለይ 1953 እንደምታውቁት የታህሳሱ ግርግር አለ። ያልተሳካ መፈንቅለ መንግስት ነው። ተፈሪ መኮንን ወደ ብራዚል ጉብኝት ማድረጋቸውን ተከትሎ ግርማሜ ንዋይ፣ መንግስቱ ንዋይ እና ጀኔራል ወርቅነህ ገበየው የደህንነቱ ኃላፊ ያደረጉት ሙከራ አልተሳካም። ራሳቸውን በልቷቸዋል። ከዛ በኋላ በደርግ ተፈንቅለዋል። መፈንቀል በሉት፣ እኔ መፈንቀል አልለውም። ቀስ በቀስ የደርግ ሰዎች የአፄውን ሚኒስትሮችና ባለስልጣናቶች እያሰሩ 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 ብቻቸውን አስቀሯቸው። ከዛ ቤተ መንግስት ሰተት ብለው ገቡ። ያ ሊሆን አይችልም። ከዛ በኋላ ያለው መፈንቅለ መንግስት 1981 ነው። እነ ጀነራል አምሃ የፈጸሙት፣ እነ ጀነራል ደምሴ ቡልቶ፣ እነ መርዕድ ንጉሴ፣ እነ ፋንታ በላይ በኢትዮጵያ ታሪክ ያልተሳካው መፈንቅለ መንግስት ነው። እሱም እነሱም በመብላት ተጠናቋል። ከዛ በኋላ ደርግ ወድቋል። አሁን እንድናወራ የምፈልገው ነገር አንድ ሀገር ላይ መፈንቅለ መንግስት የሚደረገው ምን ሲሆን ነው? ለምሳሌ 1981 መፈንቅለ መንግስት ወታደሩ ውጊያ ስለሰለቸው ነው። ወታደሩን ሁሌ የምታዋጋ ከሆነ ይሰለቸዋል። እንደ ሰው ማረፍ ይፈልጋል። ስለዚህ ሰላም ስለሚፈልግ ባላንጣ ናቸው ከሚባሉ የጀኔራል ፋንታን ንግግር አይታችሁ ከሆነ፣ ከመገደላቸው በፊት የሰጡትን interview ሰምታችሁ ከሆነ፣ ዋነኛ ዓላማችን እነዚህ ወንበዴ ከተባሉት ኃይሎች ጋር በጠረጴዛ ዙሪያ ተወያይተን ለሀገራችን ሰላም ለማምጣት ነው። ከሻዕቢያም ጋር ከ TPLF ም ጋር በሉት ወንበዴ ከተባሉ ኃይሎች ጋር በቃን ከሚል እሳቤ ነው መፈንቅለ መንግስት ለማድረግ የፈለግነው። ለዚህ ደግሞ ሰላም እንዳይመጣ ግንባር ቀደም የሆኑት መንግስቱ ኃይለማርያም ስለሆኑ እሳቸውን ማስወገድ የፈለግነው ለዚህ ነው ይላሉ። ስለዚህ ይህ ምን ይነግራቸዋል? መፈንቅለ መንግስት ሲደረግ ወይ በውጊያ የተሰላቹ ወታደሮች አሉ፣ ህዝብ ሰልችቶት ሊሆን ይችላል። ኢትዮጵያ ውስጥ አሁን የዛ ምልክቶች ሊኖሩ ይችላሉ። ከኦነግ ጋር እየተዋጋ ነው ይሄ መንግስት፣ ከፋኖ ጋር እየተዋጋ ነው። እንደገና አፋር አካባቢ ግጭት አለ የተባለ ነው። ወታደሩ busy ሆኗል። ስለዚህ busy ከሆነ መፈንቅለ መንግስት ሊኖር ይችላል የሚል ስጋት አለባቸው ማለት ነው ጠቅላይ ሚኒስትሩ። አሁን መፈንቅለ መንግስት እንዳይካሄድ ማድረግ እየቻሉ መፈንቅለ መንግስት አይመጣም አይመጣም የሚሉ ወሬዎችን ለምንድን ነው የሚነግሩን? እስቲ ይህን እንድትነግሩን ነው። ስትጀምሩ ግን መፈንቅለ መንግስት ምንድን ነው ከሚለው ተነስታችሁ ጠቅላይ ሚኒስትሩ ጋር ደርሳችሁ መፈንቅለ መንግስት አይሳካም ሲሉ ምን ተማምነው ነው የሚለውን እንድትነኩልኝ ነው የምፈልገው።
5 5 6 6 ደቂቃ ልስጣችሁ። ሶስት ሶስት ዙር ይኖረናል እንደየሁኔታችን። ከዛ እንሰነባበታለን ማለት ነው። የሳምንቱ ዋና አጀንዳ ስለሆነ ከዩናይትድ አማራ ጀምራለሁ። አዲስ ታይምስ፣ መሐመድ፣ ታሜ፣ አማን ወሎ፣ ጅጅግሳ እንደዛ እያለ ይቀጥላል ማለት ነው።
ከዩናይትድ ቀጥዬ እኔ ነኝ ነው። ከዩናይትድ ቀጥዬ እኔ ነኝ።
እሺ።
ለማስጠበቅ ያክል ነው።
እሺ። አይ፣ ይሄ አዲስ እንትን ስለሆነ መስመሩን እንጠብቅና ለእኔም ለቁጥጥር እንዲመቸኝ ዩናይትድ አማራ፣ አዲስ ታይምስ፣ መሐመድ፣ ታሜ፣ እሺ በሉ።
ይሆናል፣ ችግር
አዲስ ምዕራፍ ስለሆነ።
Okay።
እሺ፣ ዩናይትድ አማራ ምን ትላለህ?
Thank you ቴዲ፣ በጣም አመሰግናለሁ። እንደው መጀመሪያ ግን አንዳንድ ነገሮችን ብዬ አንድ ደቂቃ ልሂድ። እዚህ የመጣ ነው ፖለቲካ ልናወራ ነው። መቼም ፖለቲካ ማለት ደግሞ ሽሙጥ አለው፣ አሽሙር አለው፣ የተለያየ ንግግሮች አሉት። በዘቤ አንድ ሰው እንዲያው ሲተች እኔን defense ስላደረግ ነው ራሴን ልከላከል በጣም የሚያሳፍረው ለመናገር እዚህ የነበሩ ወንድሞች። እኔ ቴዲ አሁን እዚህ አንተ ቤት ገብቼ ብዙ ሰዎች እየጻፉልኝ ነው፣ ፎቶ ተዘቅዝቆ እዛ ጋር እየተረገጥክ ነው እየተባሉ ጉዳይ አይደለም። እውነት እስከያዝኩ ድረስ እየተረገጥኩ ነው። በየቤቱ እየጻፉልኝ ነው። እዚህም comment አለ።
በምን የተነሳ በዚህ ጉዳይ?
በቃ ይኸውልህ አሁን እዚህ ፎቶ ተወስዶ ንግግር ተወስዶ እየተረገጥኩ ነው። እዛ እኔ ችግር የለብኝም፣ እውነት አለኝ ብዬ እስከሄድኩ ድረስ ጉዳይ አይደለም፣ መልስ አልሰጥም ለዛ ጉዳይ። እና አትደናገጡ ነው የምላችሁ፣ አትደናገጡ። እኔ ማንምን ማህበረሰብ target አድርጌ አልንቀሳቀስም። ስርዓቱ ትክክል ነው ትክክል አይደለም ብዬ ግን እከራከራለሁ። That's it። በዚህ በአማራ ትግል ውስጥ ያለውን ውዥንብር ደግሞ በደንብ አድርጌ በገባኝ ልክ እገልጸዋለሁ። እና ዛሬ እሱ ነው ያለው። እኔ ወደ መፈንቅለ መንግስት ልምጣ። በጣም interested የሆነ issue ነው። በተለይ ደግሞ በኢትዮጵያ አዙሪት በርካታ ምሁራኖችን የበላና በርካታ ድሎችን ያመከነ ነው መፈንቅለ መንግስት ማለት። ቅድም ቴዲ እንዳነሳው አሁን የ1953ቱ ሁሌ እንደ መፎክር ተጽፎ ያለውን ታሪክ ብናነሳው ሁለት ወንድማማቾች፣ አንደኛው ጀነራል ነው፣ አንደኛው አምባሳደር ነው። ጀነራል መንግስቱ ንዋይ እና ግርማዊ ንዋይ የሚባሉ ሁለት ወንድማማቾች በንጉሱ ላይ አመፅ ሲያደርጉና ሲሰሩ የመጀመሪያ ስራ የሰሩት ንጉሱ ወደ ጀማይካ ለስራ ጉዳይ በሄዱ ጊዜ፣ ማነው ብራዚል ጀማይካ በሄዱ ጊዜ ሚኒስትሮቹን ሰብስበው እተየዋ ታመዋልና ሁላችሁም እንድትመጡ ብሎ ቤተመንግስት ነበር ያወጁት። ሰበሰቧቸው በሙሉ። ለታሪክ አንድ የገንዘብ ሚኒስትር አለ፣ ስሙን ረስቻለሁ፣ ይቀር ለታሪክ ገንዘብ ሚኒስትር። ታዲያ እተየዋ ከታመሙ ወደ ሆስፒታል ውሰዷቸው እንጂ እኔ ገንዘብ ሚኒስትር ነኝ፣ እኔ ምን አገባኝ ብሎ የቀረ ሰውዬ ብቻውን ተርፏል። እነዛን ሚኒስትሮች ሀገር እሰራለሁ ብለህ፣ መንግስት ፈነቅላለሁ ብለህ፣ ለውጥ አመጣለሁ ብለህ ያሰበ ሰው ሙሉ ሚኒስትሮችን ረሽነዋቸዋል። እነ መንግስቱ ነዋይ እንግዲህ አስብ፣ በሀገር ደረጃ ለውጥ አመጣለሁ ስትል መመካከር ይኖርብሃል እንጂ ሙሉ ሚኒስትሮችን ረሽነህ ለውጥ አመጣለሁ እየተባለ በኢትዮጵያ ታሪክ ሁለት ወንድማማቾችም አልተሳካላቸው። መንግስቱ ነዋይ ወደ ሰንዳፋ ሲሸሽ ቆስሎ ተያዘ፣ አንደኛው ተተኩሶ ተገደለ። መጨረሻ ላይ በፍርድ ቤት ቀርቦ ጀነራል መንግስቱ ነዋይ እንደምታውቁት አደባባይ ላይ ተሰቀለ። ይሄ ነው እንግዲህ የኢትዮጵያ ታሪካችን።
ከሆስፒታል ወስደው ከነ ግሉኮሱን የሰቀሉት እሱን ሕክምናውን ሳይጨርስ።
በቃ ሙሉ ቀን ተሰቀለ። ሙሉ ቀን ከምሬ ነው። የጻፈውና ፍርድ ቤት ቀርቦ የተናገረውን ነገር እንደ ብታዩት በእያንዳንዱ ጋዜጣ በእያንዳንዱ ውጤት ላይ ያለ መንግስቱ ይቅርታ እንዲጠይቁልህ ንጉሱ ጋር ቀርበህ ለምን አትናገርም ሲባል እኔ ለኢትዮጵያ ሕዝብ ብዬ ነው ያደረኩትና የንጉሱን ፊት ማየት አልፈልግም ብሎ ተናግሯል። ለኢትዮጵያ ብለህ ካረክ ያን ሁሉ ምሁር ያን ሁሉ ሚኒስቴር ትገላለህ። ስለዚህ በጣም ቅጥ አምባሩ የጠፋው ነው በኢትዮጵያ ታሪካችን የመጣ ነውና አመጣጦቻችን ለማስተካከል ብዙ ርቀት መሄድ አለብን ነው። እሱ ደግሞ በጣም እኮ ጠባሳው ሳይሽር የደርግ መንግስት ደግሞ የሰራው ስራ ነው። ለውጥ እናመጣለን ብሎ ነገስታቶችን የተማሪውን ጥያቄ መሬት ላራሹ የሚለውን ጥያቄ ተቀብሎ ለውጥ አመጣለሁ ብሎ የመጣው ወታደራዊ ክንፍ ደግሞ በጣም እኮ ዝቅተኛ ወታደራዊ ክንፍ ነው። የሚገርማችሁ ከተራ ወታደር እስከ ሻለቃ የመጨረሻዎቹ ሻለቃ ነበሩ። መንግስቱ ኃይለማርያም ሻለቃ ነበር። አጥናፍ አባተ ሻለቃ ነበር። በዛን ሰዓት ዋናው አስተባባሪ አጥናፍ አባተ ነው። አራተኛ ክፍለ ጦር የሰበሰባቸው። መንግስቱ ኃይለማርያም ሀረር የሶስተኛ ክፍለ ጦር አባል ነበር። እንደ አንድ ክፍለ ጦር ወክሎ የመጣ ሰው ነው። ነገር ግን ብልጣብልጦች በአንድ ጊዜ የደሞዝ ጥያቄ የሰራዊቱን ለመጠየቅ ነበር የመጡት። አጋጣሚውን አግኝተው ግን ከተሰበሰብን አይቀር ዘለቄታ መፍትሄ ያስፈልጋል፣ የምን ደሞዝ ጥያቄ ነው ብሎ መንግስቱ ኃይለማርያም በተናገረው ንግግር ተቀባይነት አገኘና እሱ መሪ እንዲሆን ተደረገ። በጊዜው መንግስቱን ንጉሱን ሂደው ግን ሲያቀርቡላቸው ከዛሬ ጀምሮ እረፍት ያድርጉ ብሎ የጠየቋቸው። ይህንን ጽሁፍ ያነበበው የአዲስ አበባ አስተዳደር ከንቲባ የነበረው ሻምበል ነው። በዛን ሰዓት ስሙን ረሳሁት እንጂ ማን እንደበሳ የሚባለው ደበላ ዲንሳ ያነበበላቸው አለቀ።
ደበላ ዲንሳ።
ንጉሱም በቃ እናንተ ካላችሁ እንግዲህ ሲያልቅ አያምርበት ብለው ሄዱ። እሳቸው በዛ ደረጃ እሱ ብቻ አይደለም፣ ንጉሱን ከተቆጣጠሩ በኋላ 86 ምሁራኖችን፣ 86 አሁን ሰው 66 እያለ የሚጠራቸው እንዳለ ሚኒስትሮቹን ጨፈጨፏቸው። ንጉሱን ተቆጣጥረሃል። መጀመሪያ እነዛን ሰዎችም ይዛቸዋል፣ ስልጣኑም ይዛሃል። በምህረት መልቀቅ ሲገባ ወደ ጭፍጨፋ ነው የሄደው። ደግሞ ምን ይላሉ? ያለምንም ደም ኢትዮጵያ ትቅደም ነበር የሚሉት መፈክራቸው። ይሄ ታሪክ ተፈጠረ። እሱ ብቻ አይደለም፣ ደርግ ሁለት ጊዜ ነው ያደረገው። እንደው ሰዓቴ እንትን ስላለ ነው ቶሎ ቶሎ የሚሄደው። በ1981 ዓመተ ምህረትም እንቁ የተባሉ ጀነራሎች፣ በኢትዮጵያ ታሪክ የተመሰከረላቸው ጀነራሎች ተራ ወታደር ሆነው ሲረሸኑ ደግሞ አይተናል። መንግስቱ ኃይለማርያም ከንቀታቸው የተነሳ ይሄ ባሪያ ነው የሚሉት። በነገራችን ላይ መንግስቱ ኃይለማርያም እነሱ የሚጠሩት ወታደሩ የሚጠራው ቾምቤ ነው የሚለው፣ የኮድ ስም ሆኖ ነው ቾምቤ የተባለ ነው የሚጠራው። ስለዚህ ይሄ ባሪያ ምናምን እያሉ እየናቁ አንዱ ግማሽ ውሃ እንትን ያለ አስመራ ያለ ቡድን፣ አንደኛው ደግሞ አዲስ አበባ ያለ ቡድን ከሁለት ተማክረው ይሄን የሚያክል ግዙፍ ሰራዊት የያዙ ሰዎች ጦርነት ይብቃን ብለው ጥሩ ሀሳብ ይዘው ተነስተው ሳለ ግን ከሻዕቢያ ጋር ተነጋግረው ጦርነት ሊያስቆሙ መፍትሄ ሊፈልጉ ጥሩ ሀሳብ ነው። ይሄን ጥሩ ሀሳብ ግን በመጨረሻ ደረጃ በምን ተቋጨ ስንል ግን በርሸና ነው። ደምሴ ቡቱን የመሰለ ሰው እኮ በአስፋልት የተጎተተው አስፋልት ላይ። ስለዚህ ቅድም እንዳልኩት
አሁን በቀረች ደቂቃ ወታደሮች የሆኑ ሲቪሎች ወይም ደግሞ በስልጣን ዙሪያ ላይ ያሉ ሰዎች ለመፈንቅለ መንግስት የሚያነሳሳቸው ምንድን ነው? የተጠራቀመ cause ሊኖር ይችላል፣ ግን በዋነኛነት ምንድን ነው ብለህ ነው የምታስበው?
ይሄ እንግዲህ ምናልባት እንግዲህ እነዚህ ትልልቅ ኃላፊነት አለ ብሎ ወታደራዊ መንግስት ስትሆን ሲቪላዊ መንግስቶችን ብዙ ጊዜ dominate ያደርጋሉ ወታደሮቹ። ስለዚህ ለህዝብ እናስባለን ብሎ ያስባሉ። መፍትሄ እንፈልግ፣ ጦርነቱ በዛ ሰለቸን። አሁን የነዚህ ጀነራሎች የ81 ጀነራሎች ይሄን ነበር ያነሱት። ሰለቸን፣ ህዝቡን ጨረስ ነው፣ ጦርነት ይቁም፣ ስለዚህ መፍትሄ እናምጣ። መንግስቱ ኃይለማርያም ሀሳብ አይቀበልም እና ያለን አማራጭ በኃይል እንገርስሰው የሚል issue ነው ያነሱት። ስለዚህ ወታደሮች ወደዚህ ደረጃ ይመጣሉ። ምሬት፣ ጦርነቱ ሲበዛ፣ ህዝባቸውን ሲያሰቃዩት፣ ኢኮኖሚ ሲወድቅ እንደ አማራጭ ምን ያደርጋሉ? Dictator መሪን በኃይል ለማስወገድ ይመጣሉ። ተራ ወታደሮች ሁሉ ይደራጃሉ። የአስር አለቃው፣ 50 አለቃው ምናምን። ስለዚህ እንዲህ አይነት ነገሮች ይከሰታሉ። አሁንም ጠቅላይ ሚኒስትሩ ያሰጋቸው የተንጠራጠሩት ተቀባይነታቸው በጣም ስለወረደ፣ ተቀባይነታቸው በጣም ስላነሰ ይሄ ነገር ይፈጸምብኛል ብሎ ይሰጋሉ። ታሪክም ያነባሉ። በኢትዮጵያ ውስጥ የተፈጸሙ ነገሮችን በደንብ የሚረዱ ሰው ናቸውና ከዛ አንጻር በስጋት ላይ ያሉ ጠቅላይ ሚኒስትር እንደሆኑ የፓርላማ ንግግራቸው ይመሰክራል። ስለዚህ ይሄ ደግሞ happen የማያደርግበት ምንም ምክንያት አለ ተብሎ መዘጋት ያለበት አይመስለኝም እና happen ሊያደርግ ይችላል። ቴዲ፣ ሰዓቴን በአግባቡ ከተጠቀምኩ ብዬ ነው። አትሰማም።
ሁለት ዙር ይኖረናል ብዬ አስባለሁ።
አለም ትዛል።
አልሰማም።
ትሰማለህ፣ ትሰማለህ።
እሰማለሁ እኔ።
አሁን ትሰማለህ። Go ahead.
እሺ፣ አዲስ 8 ደቂቃ አለ።
Okay, thank you ቴዲ። እኔ እንግዲህ መጀመሪያ እስኪ እንደው የተወሰነ የጠቅላይ ሚኒስትሩን ንግግር እንስማና በዛ ላይ ተንተርሼ ምንድን ነው ይሄ መንግስት በተደጋጋሚ በተለይ ጠቅላይ ሚኒስትሩ ስለ መፈንቅለ መንግስትና የሚያወራው የህዝብን ጥያቄ፣ የህዝብን ብሶት፣ መንግስት ላይ ያለውን ጥያቄዎች በጉልበትና ይሄ defensive mechanism ራሱን የሚከላከልበት መንገድ፣ ህዝብ እየጠየቀ ያለው ትክክለኛ ጥያቄ ነው። እሱ ግን ምንድነው የሚያደርገው? ሁል ጊዜ ሊቀይሩኝ ነው፣ ተመርጫለሁና በጉልበት ሊቀይሩኝ ነው የሚል ሁል ጊዜ blaming the victim። ይሄ እንደዚህ አይነት theory አለ። By the way አንድ የ political term ነው። ዝም ብለህ አንተ ነህ ችግሩ ፈጣሪ፣ ግን blame የምታደርገው ሌሎቹን ነው፣ አውጥተህ እንዲህ ሊያደርጉኝ ነው እያለ የሚጫወትበት ጨዋታ ነው። እስኪ ድምፁን እንስማው። እንደው ሰው ሰምቶታል፣ ግን የተለያየ ጊዜ ያነሳቸውን ሀሳቦች እንስማና እንደው በአጫጠር አድርጌ እኔን ሀሳብ እገልጻለሁ።
ሙስና ፖለቲካዊና ኢኮኖሚያዊ የሆነ
ይሄኛው አይደለም። Okay.
ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ። የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ።
እንደ ቪዲዮን ቴዲ አለ ነው። አሁን እዚህ ሀገር ታውቃለህ፣ political የሚተነትኑ ሰዎች ከንግግር በበለጠ facial expression፣ የ body language ብዙ አይተህ ከሆነ በጣም ነው የሚተነትኑት። የአብይ ይሄ anger ኡ የሚገልጽበት መንገድ ስለዚህ አይነት ነገር ሲያወራ ከሌላውም ጊዜ በሙሉ በሚናገራቸው ንግግሮች ይለያል። አሁን እኔ ሁለት ቪዲዮዎችን አየሁ። አሁን ይህንን ሲያወራ ሲናገር በጣም emotional ሆኖ ነው፣ በጣም በስሜት ነው የሚያወራው እና ለስልጣን ያለው ፍላጎት፣ ለስልጣን ያለው ጥም፣ ይሄን ያሰፈነውን የጭቆና ስርዓት ይዞ ለመቀጠል ያለው ቁርጠኝነትን ትመለከትበታል ቴዲ። እና እንደው አልታደልም እኛ እንደ ሳይኮሎጂስቶች ቢኖሩን፣ political psychologist ኦች በደንብ አድርገው የሚተነትኑ ሰዎች ቢኖሩ የአብይ አህመድ body language ምንድን ነው የሚለው በደንብ መታየት ያለበት ነው የሚመስለኝ። እስኪ እኔ ከዚህ በፊት ስለ መፈንቅለ መንግስት ምን ምን ብለዋል የሚለውን እኔ መፈንቅለ መንግስት ትዝ የሚል ከሆነ ቴዲ፣ ሰኔ 16 ቦምብ የፈነዳ ጊዜ መፈንቅለ መንግስት ሊያደርጉብኝ ነው ብሏል። ታውቃለህ፣ TPLF ኦች አንድ ሰኔ 16 የአማራ ክልል ነው። Sorry፣ እሱም ሰኔ ምናምን ነው አይደለ? የመጀመሪያው ቦምብ የፈነዳው አስታውሰኝ ቴዲ።
መስቀል አደባባይ ንግግሩ።
መስቀል አደባባዩ ከሰኔ እስከ ሰኔ የሚልም ደግሞ ድራማ አለው። የሚሰራቸውን ድራማዎች ሁሌ በሰኔ ነው የሚያደርገው አብይ አህመድ እና ከሰኔ እስከ ሰኔ ይላል በድራማም ሲል እንትን ሲል እና የመጀመሪያው የመስቀል አደባባይ የሰኔ ድራማው አለ። ከዛ ደግሞ የሰኔ 15ቱ ግድያ አለ አማራ ክልል ላይ።
መስቀል አደባባይ ላይ እናንተ መስቀል አደባባይ ላይ ጠቅላይ ሚኒስትሩ እዛን ጊዜ ንግግር ሲያደርጉ የሆነ ነገር ሊፈነዳ እንደሚችል አልገመትንም አትሉኝ? መቼስ ያልገመታለ
የዛኔ እንደው ሰው ሁሉ
አልገመታችሁ? አልገመታችሁ?
ብዙ ሰው ነው። አይ፣ ብዙ ሰው የዛኔ ምን መሰለህ ለአብይ አህመድ ስስ አብይ አህመድን TPLF ጠልፎ እንዳይጥለው የሚል ከልብ የሆነ ያው ከኢትዮጵያ promise ያደረገው የለ promise ያደረገው የለውጥ የመደመር ምናምን ህዝቡ ተቀብሎ ነበር ቴዲ። አሁን ያንን እኮ እኛ እንደ መጥፎ ማየት የለብም። ያንን ተቀብለን ነበር። በዛ አይን ነበር ለአብይ የምናየው እና የሚናገራቸውን የ political ማድበስበሶች ሁሉ ልናይ የምንችልበት ሁኔታ ላይ አልነበረም። እኔ ለምሳሌ መቼ ነው የባነንኩት? አዲስ አበባ የኦሮሚያ ነች ብሎ በፓርቲ ደረጃ ኦፒዲኦ መግለጫ ሲያወጣ በቃ አብይ አህመድ ማለት ቀጣፊ ነው ያልኩት የዛን ቀን ነው። Because የ promise ያደረገው ስለ አንድነት ስለ እኩልነት ብሎ ከዛ ደግሞ መጥቶ አዲስ አበባን የኔ ነች ብሎ ሲመጣ በቃ ይህ ሰው የሚናገረው ሌላ የሚሰራው ሌላ ብዬ የኔ አብይን መቃወም የጀመረው ከዛ ጊዜ ጀምሮ ነው። ወደ ነጥቤ ልሂድ። ሰኔ 15 ቴዲ፣ አማራ ክልል ላይ የተደረገውን የግድያ የእርስ በርስም ይሁን እነሱም ጣልቃ ይግቡበት የተደረገውን ግድያ እንዴት ከመፈንቅለ መንግስት ጋር እንዳያያዘው እንደው ሁኔታውን ላስታውስክ። ምን ሆነ መሰለ፣ የአሳምነው ጽጌ፣ ጀነራል አሳምነው ጽጌ ግድያ በነበረበት ሰዓት ላይ ጀነራል አሳምነው ጽጌ by the way አንዲት ጋዜጠኛ አናግረዋለች። ንጉሱ የሚባለው የ communication ኃላፊ የነበረው የዛን ጊዜ ንጉሱ ጥላሁን፣ አሳምነው ጽጌ ንጉሱ ጥላሁን ቀድሞ በኢትዮጵያ ቴሌቪዥን ወጥቶ መፈንቅለ መንግስት ነው ሲል፣ ሴትየዋ ደግሞ ልጅቷ ደግሞ ምን አለች? እንዴ ይሄ ነገር ከተነገረ በኋላ አሳምነውን አግኝቼዋለሁ አለች። ይሄንን ብዙ ሰው ማስታወስ አለበት። መፈንቅለ መንግስት ነው አሳምነው እንደዚህ ሆነዋል ብሎ አሳምነው ነው ያደረገው መፈንቅለ መንግስቱን። በእርግጥ መሞቱን አልተናገረም። የዛን ጊዜ መፈንቅለ መንግስት ያደረገው አሳምነው ጽጌ ነው እያለ ንጉሱ ጥላሁን በሰጠበት በዛች ቅጽበት ውስጥ ልጅቷ በፌስቡኳ ላይ እንዴ ምንድነው የምትሉት? አሳምነውን እኮ አሁን አግኝቼው ምንድነው መፈንቅለ መንግስት የምትሉት? መፈንቅለ መንግስት ቢደረግ በክልል ደረጃ ይደረጋል እንዴ? ይሄ እብደት ነው ብሎኛል አለች። ይህን በታሪክ ልጅቷ ከዛ በኋላ የት እንደገባችም አይታወቅም። ይሄን ነገር ሁለት ነገር ያዝልኝ ስለ መፈንቅለ መንግስት ማለት ነው። ከዛ በኋላስ የፋኖን ትግልም በተመሳሳይ ሁኔታ መፈንቅለ ነው። ከዛ በፊት ደግሞ አንድ ነበረ። ምን አለ ቴዲ፣ የወታደሮች ትዝ የሚልህ ከሆነ ወታደሮች ወደ ቤተ መንግስት ሄዱ። እንዲሁም ቪዲዮ ላሰማ ያለው
ሞክሮ መከላከያው ሰንፎ ያሳለፈበት ጊዜ የለም እንደምታውቁት።
ይሄኛው አይደለም፣ ያንን መፈንቅለ መንግስቱን የ military ይሄውና።
የአመጣጥ ይህ ህገ መንግስታዊና አደገኛ ብቻ ሳይሆን intention ኑ reform ኡን abort ለማድረግ ነው። ምንም አይነት genuine intention የለውም። ያን ያደረጉ በቁጥራቸው ያነሱ ሰዎች ቢሆኑም አብዛኛው mass እና ወጣት ህፃን ስለሆነ ግን ደሞዝ ጭማሪ የሚያገኝ መስሎ ተንጋግቶ የመጣ ነው። በዚያ ጊዜ ውስጥ በጣም በሳል እና ጠንቃቃ አመራር ካልተከተልን በስተቀረ ችግሩ አደገኛ ነገር ይፈጥራል። የመጡ ሰዎች ሁሉም
Okay፣ ሙሉን እዚህ ጋር by the way ይኸውልህ መፈንቅለ መንግስት የተደረገ ነው። ከቡራዩ ከለገጣፎ ወጣቶች የመጡ ነው። እኔ ያንን ያረጋጋሁት ቤተ መንግስት ሆኜ ወታደሮቹን push up ያሰራሁትኝ የቡራዩና የለገጣፎ ልጆች እንዳይመጡ ነው የሚል መልእክት ያስተላለፈበት፣ በጣም እንደውም ህዝብን ከህዝብ ጋር የሚያጋጭ ንግግር ያደረገበት በጣም አስነዋሪ ነገር ነው። የዚህ ሰውዬ የመፈንቅለ መንግስት ቅዠት እውነት ለመናገር ቴዲ እያንዳንዱ መጠረዝ አለበት፣ መተንተን አለበት። በስርዓቱ ስንት ጊዜ ነው ስለ መፈንቅለ መንግስት የነገረ? እውነት ኢትዮጵያ ውስጥ አሁን ባለው ሁኔታ እኔ አንድ የምስማማው ነገር አለ ቴዲ፣ እንደው ሀሳቤን ሰብስቤ ለመናገር ብችል ትንሽ ሰዓት ቢኖር ጥሩ ነው፣ ቪዲዮዎቹም ስላሉ። ግን አንድ ነገር ልናገር፣ ይሄ ለአንድ ነገር ልናገር።
ዞሮ ይደርሳል። እሺ።
እሱ እንዳለው፣ ጠቅላይ ሚኒስትሩ እንዳለው አሁን ያለውን ነገር በሱ እሳቤ፣ በሱ እውቀት፣ በሱ ፍላጎት military ው የእሱ አገልጋይ እንዲሆን አድርጎታል። ይሄ ሀቅ ነው የተናገረው ነገር። መፈንቅለ መንግስት እንዳታስቡት የሚለው ከዚህ እሳቤ የተነሳ ነው። ግን እኔ የማምንበት ነገር ቴዲ፣ መፈንቅለ መንግስት በ any means ሊደረግ ይችላል ኢትዮጵያ ውስጥ። ይሄ ክፍት አይደለም። በኋላ ላይ ይመለሳል። Thank you።
አሁን ሁለት ነገሮችን እየለያየን መሄድ አለብን ብዬ አስባለሁ። ኢትዮጵያ ውስጥ ማንኛውም ስልጣን ላይ ያለ፣ በተለይ ጠቅላይ ሚኒስትሩ የሚናገሩትን የሚሰጡትን መግለጫ በዋዛ በፈዛዛ፣ አንዳንዶቻችሁ አገር በጣም ውጥንቅጥ ውስጥ በገባች ሰዓት ጨርቅ ሱሪ በ sneaker ጫማ አድርገው ችግኝ ሲተክሉ ፋራ የሆኑ ይመስላችኋል። እያንዳንዱ step ኣቸው ፖለቲካዊ እንድምታ ሊኖረው ይችላል። ንግግሮቻቸው በዋዛ የምታየው አይደለም። በዋዛ የመጡ የመጀመሪያ አመጣጣቸው በብዙ መንገድ የመጡ ሰው ናቸው። ስለዚህ መፈንቅለ መንግስት ከሆነ ስለ መፈንቅለ መንግስት የሚናገሩት ለምንድን ነው? ምን ለማስተላለፍ ፈልገው ነው? ከቡራዩ መንግስታችን ተነካ ብለው እቺ መንግስታችን የምትለውን ቃል የተጠቀሙት ለምንድን ነው? ጠቅላይ ሚኒስትሩ የመጡ ሰዓት እንደምታስታውሱት ኢትዮጵያ ኢትዮጵያ እያሉ እያራገቡ የነበሩበት ሰዓት ነው። መሪ ያገኘን ሰው የሚሸት መሪ፣ ብዙ ብዙ ነገር የተዘመረላቸው፣ አራሸሸ ነው አሸሸ አብይ ከመጣልን ከመሸ እያሉ ያልዘመረለት ያልጨፈረለት የለም። ይሄን ያዩ ሰዎች ከዋና መሰረታቸው አወጥተናቸው መሀል ሜዳ አመጣናቸው የሚል ትንታኔ መስጠት ጀመሩ። ሁለተኛ step ላይ እና አቶ ዮሐንስ ቧያለው በቃ ሌላው ዕዳው ገብስ ነው፣ ዕዳው ገብስ ነው ማለት ጀመሩ። መሀል ላይ ያለው አረፋ ነው ማለት ጀመሩ። ከ base ኣቸው ነጥለናቸዋል ማለት ጀመሩ። Base ኣቸው ምን ማለት ነው? Base ኣቸው የነበረው የኦሮሞ ማህበረሰብ ነው። የኦሮሞ ማህበረሰብ ቅሬታ አነሳባቸው ነበር። የኦሮሞ ፖለቲከኞች በዋነኛነት ይተቿቸው ነበር። እነ ጀዋር መሐመድ፣ እነ ሕዝቅኤል ጋቢሳ፣ እነ ጸጋዬ አራርሳ አብዛኛው ፎቶቸውን እስከ ማቃጠል ደርሰው ነበር። Then በሳቸው ወገን ያሉ ሰዎች ከ base ኣቸው የነጠሏቸው መሰሏቸው እና ያልተጠኑ ንግግሮችን ማድረግ ጀመሩ። አረፋ ነው አልፍም፣ በቃ ብንገፋው የሚወድቅ ሰው ነው። ይሄን የሰሙ ይመስለኛል። Okay ለካ እንደዚህ ነው የምታስቡት ብለው ደጀን ወደሚሆናቸው ሳይወዱ በግዳቸው አልተመለስም ወይ? ከዛ በኋላ ልዩ ልዩ ድራማዎችን መስራት አልጀመሩም ወይ? ለምሳሌ ከድራማዎቹ መካከል መንግስታችን ተነካ ብለው ከቡራዩ አካባቢ እየመጣ ነበር ሲል እኔን እነካለሁ ብለህ ከቡራዩ አካባቢ የሚመጡ ሰዎች እንዳሉ ማሰብ አለብህ የሚል message እያስተላለፈ ነው። ምክንያቱም አንተ አረፋ ነው እያልከው ነው። ጠቅላይ ሚኒስትሩ በቁጥጥራችን ስር ውጭ ነው እያልከው ነው። ኢትዮጵያ ኢትዮጵያ እኛ የምንለውን እየዘመረልን ነው፣ ስለዚህ እንደፈለግን ልናሽከረክረው እንችላለን ስትል ሌላ ትርክት ይዞብህ መጣ። ብዙ ብዙ ነገሮችን ማድረግ ጀምሮ አሁን ምንድን ነው አሁን ዋናው ትንታኔ እንደ ባለ አእምሮ መተንተን ያለብን እነዚህ ነገሮች መፈንቅለ መንግስት እንዳይደረግ ሊከለክሉት ይችላሉ ወይ? Republican Guard ብትመሰርት፣ ደህንነቱን በራስ ብታዋቅር፣ የራስ intelligence office ቢኖር፣ ከዋናው የህዝብ ተወካዮች ምክር ቤትም ከሚያውቀው ውጪ ሁሉን ነገር አድራጊ ፈጣሪ ብትሆን መፈንቅለ መንግስት ሊያስደርግ የሚችሉ ነገሮች ምንድን ናቸው? እነሱ ምልክቶች አሉ ወይ? ወታደሩ በውጊያ ተዳክሟል ወይ? ተሰላችቷል ወይ? የኑሮ ውድነት አለ ወይ? ጀነራሎች ምድራዊ ገነት ውስጥ ብታኖራቸው እግረኛ ወታደሮች ስለሚበሉት ነገር እያሰቡ ከሆነ፣ በደርግ እንደታየው መፈንቅለ መንግስት የሚያደርጉት መቶ አለቆችና ሻለቆች እግረኛ ወታደሮች ናቸው እንጂ ጀነራሎች አይደሉም። ጀነራሎች ያደረጉት ሞኞቹን ፋንታ በላይ እነ ደምሴ ቡልቶ ናቸው። ትክክለኛውን መፈንቅለ መንግስት አድርገው ንጉሱን ከስልጣን ያወጡ ሰዎች እግረኛ ወታደሮችና መቶ አለቆች ናቸው። አሁን ያለውን መንግስት የጠቅላይ ሚኒስትሩን ስልጣን ሊነቀንቅ የሚችል መፈንቅለ መንግስት ሊደረግ የሚችልበት አግባብ ሊኖር ይችላል ወይ? ከዚህ ሁሉ ወተን ስንተነትነው ማለት ነው። እና እንድትነኩልኝ የምፈልገው ለመፈንቅለ መንግስት የሚገፋፉ ነገሮች ምንድን ናቸው? ከዛ በመነሳት የሰውየውንም የጠቅላይ ሚኒስትሩንም ንግግር እንድተነትኑ ነው የምንፈልገው፣ እውቀት በሚሆነን ደረጃ ማለት ነው። እሺ መሐመድ፣ 8 ደቂቃ አለ
እሺ።
እንጂ እንሄዳለን።
አመሰግናለሁኝ። እንግዲህ በገባኝና በተረዳሁት ልክ ለማለት እሞክራለሁኝ። ታሪካዊ ዳራውን በተመለከተ የተወሰነ ቅድም ማን ይናገር የነበረ በሚለው መርህ ብዙ ነገሮችን ነካክቷል። ምናልባት አንድ ሀገራችን ውስጥ የመፈንቅለ መንግስት ታሪክ የቅርብ ጊዜ ብቻ አይደለም። አቤቶ ኢያሱንም ወይም ደግሞ ልጅ ኢያሱንም ታሪክ ካያችሁት፣ ወደኋላ ንጉሱ የመጡበትን መንገድ ካያችሁት መፈንቅለ መንግስት ነው። ምንም የተለየ ነገር አልነበረም። በዛ መፈንቅለ መንግስት ምክንያት የሰገሌ ጦርነት ከአድዋ ቀጥሎ በጣም ከባድ የሚባለው ጦርነት እንደተካሄደ መርሳት የለብንም። ብዙን ጊዜ አይነሳም ይሄ ራሱና በደም የመጣ በደም መውረዱ አይቀርም። እንደ ንግርትም ነው ኢትዮጵያ ውስጥ በደም የመጣ በደም ይወርዳል። እስካየን ንጉሱ ከሱ በፊት የነበረውን በሴራ አስወገደ። ሌባ ሻይ በሚል መቃብሩ የት እንዳለ ራሱ አይታወቅም እስካሁን። የህልም እንትን የሆነ ለሁላችንም። ከዛ ጋር ተያይዞ የተፈጠረውን ነገር የማንረሳው ነው። ብዙ ነገሮች ፈጥሯል። እሳቸው ነገሱ፣ የተወሰነ ለመቀጠል ሞከሩ። Loyal የሆኑ ሰዎች ክብራቸውንም በትረ ስልጣናቸውንም ማስጠበቅ እስከቻሉበት ድረስ ሞከሩ። ከውስጣቸው መጥተው የተፈጠረው ነገር ተፈጠረ። ያ ያስደስተን አይገባም እንደ ኢትዮጵያዊ ለሁላችንም። አሁንም እንደዚህ አይነት ነገር መደገም አለበት ብለን መናፈቅ አለብን ብዬ አላምንም። ነገር ግን እንደ ጥቅል መፈንቅለ መንግስት እንዴት ሊከሰት ይችላል? በሁለት መንገድ ሊመጣ ይችላል ብዬ አምናለሁ። አንድ ከውስጥ ነው፣ ሌላው ደግሞ ከውጭ ነው። ከውስጥ የሚሆነው ለሀገሩ ህዝብ ለመንግስት loyal የሆነ ሳይሆን ለህዝብ loyal የሆነ የመከላከያ ሰራዊት ካለ፣ በተለይ በተለይ ደግሞ በተዋረድ ያሉት የወታደር እዝ ላይ ያሉ ሰዎች ሀገርን ህገ መንግስትን ዋቢ ባረገ መልኩ የሚሰሩ ከሆነ እንዲህ አይነት ነገሮች ሊከሰቱ ይችላሉ። Not only in Ethiopia፣ Horn of Africa ውስጥ በተደጋጋሚ የተከሰቱ ነገሮች ናቸው። የአፍሪካም ታሪክም ነው እንደ ጥቅል ካያችሁት። ስለዚህ የፈለገ የወታደር ኃይል ብትገነባ፣ የፈለገ ግንብ ውስጥ ብትደበቅ፣ ከውስጥ የሚፈነቅል ሀሳብ ከመጣና ያን ነገር የሚያምኑበት ሰዎች ከተመጡ መፈንቅለ መንግስት የማይሳካበት ምክንያት አለ ብዬ አላምንም። ከውስጥ አሁን ባለው ሁኔታ ኢትዮጵያ ውስጥ ያ ነገር አለ ወይ? እሱን ሁላችንም መጠየቅ አለብን። ያ ነገር ቢኖር ራሱ ከውስጥ ያሉ ነገር ቀጣይ የሚመጣው ካለው የተለየ ሊሆን የሚያስችለው ነገር አለ ወይ? ለምሳሌ ብዙ ሰዎች ዶክተር አብይ አህመድ አሊን ወይም ደግሞ ጠቅላይ ሚኒስትር አብይ አህመድ አሊን በጣም አውርደው ነው የሚያዩት። እኔ በዛ መልኩ አላይም። He was so tactical and deceptive የሆኑ መንገዶች ይሄዳል። ምክንያቱም እንግዲህ ታሪኩን እንደምናውቀው መሪ መሆን aspire እያደረገ ያደገ ሰው ነው። ገና ከ12 ዓመት እድሜ ጀምሮ በ TPLF በደንብ ተደርጎ ተከሽኖ እየተኮረኮመ ያደገ ሰው ነው። መለስ ዜናዊ እንግዲህ ታሪኩን ታውቃላችሁ። በጣም ማሽንክ፣ እኛ አካባቢ ማሽንክ ይባላል። በጣም ብልህ የሆኑ ሰዎች እና የሚሰሩትን ነገር በደንብ የሚያውቁ ሰዎችን በዛ መልኩ ይጠሯቸዋል። እና በሱ ስር ሌሎች ሰዎችን ማሳደግ ያልቻለው ወይም ደግሞ ማምጣት ወደፊት ያልቻለው መለስ ዜናዊ አብይ አህመድን ግን በደንብ አድርጎ እንትን አድርጎታል ብዬ አስባለሁ። በቃ ambition ኑ እንዲኖር አድርጎታል ብዬ አስባለሁ። በዛ የመጣ ሰው ነው። ሲናገርም ካያችሁት እኛ ወታደሮች ነን፣ ሽማግሌዎች የመፈንቅለ መንግስት ነገር ስታንሾካሽኩ ሰምተናል። እኛ ወታደሮች ስለሆንን ያ ነገር አይሳካም ነው።
እዚህ ጋር ግን ሽማግሌዎች ሲል
Literally እነ ገዱ አንዳርጋቸው መሆኑን እኔ ምንም ጥርጣሬ Yeah፣ እኔ እነሱን ነው የማስበው።
ግልጽ ነው። እነ ገዱ okay።
ምክንያቱም አሁን ላይ አዛውንት የሆኑ እድሜያቸውን የአማራ ክልልን ህዝብ ሲፈልጉ መሬት እየሸጡ፣ ሲፈልጉ እየተስማሙ ጭሰኛ፣ ወገቡ ላይ እንደ መዥገር ተለጥፈው ሲጠቡ የነበሩ ሰዎች
ጠቅላይ ሚኒስትሩ እዛ ጋር አሁን ለምሳሌ በሀሳብ የተቃረነውን ሁሉ መፈንቅለ መንግስት ልታደርግ ስታሴርብኝ ደርሼብሃለሁ ብሎ ማሸማቀቂያ ነው ወይስ really አሁን እነገዱ መፈንቅለ መንግስት አይደለም በአግባቡ መሬት ላይ እንኳን ራሱን ችሎ እንኳን ለመሄድ ማያስቡ ብዙ ሰዎች አሉ። ገባህ አይደለም? አቅም የሌላቸው፣ ከአማራም የተገፉ ከብልጽግናም የተገፉ መሀል ላይ የተንሳፈፉ ሰው ናቸው። አሁን ገና ገና ለገና ወደ አማራ ፖለቲካ ውስጥ ለመግባት ጥረት እያደረጉ ያሉ ሰዎች ናቸው ሰው ናቸው። ሽማግሌዎች አሉ ብሎ ሲናገር really ስጋት ሆኖ ነው ወይስ ሌሎችን ለማሸማቀቂያ ለመጠቀም?
እኔ kind of negative reinforcement ብዬ ነው የማስበው። እነዛ ሰዎች really ያን ነገር እንትን የሚከሰት ሊፈጸም በሚችል መልኩ ያደርጋሉ ብሎ አምኖበት ነው ብዬ አላምንም። ምክንያቱም እነዛ ሰዎች ራሱ እንደምታየው ባንዳ ተብለው ነው በዚህ በአማራ ክልል ውስጥ ባለው ኃይል አሁን በተነሳው በተለይ የፌዴራል መንግስቱን የሚቃወም፣ ሀገሪቱንም እንደገና በእኛ መልክና ልክ መቅረጽ አለብን ብለው የሚያስቡት group ኦች እነዚህን ሰዎች እንደ ባንዳ ነው የሚያዩዋቸው። አሜሪካም ያላቸውን ስብስብ ከማን ጋር እንደሚሰሩ በየቀኑ የምንሰማው ነው። ከነ ህላዌ ዮሴፍ ከየ state ኡ ምናምን ተሰብስበው ሻይ ቡና እያሉ እንትን የሚሉት የሚተበትቡት ሴራ እንዳለም መጠርጠር የለብንም። ግን በአማራ ክልል ውስጥ ባለው ኃይል ተቀባይነት ይኖራቸዋል ወይ እነዚህ ሰዎች የሚለው ራሱ ጥያቄ ነው ያለው። ነገር ግን እስሩ ያሉ ሰዎች አሉ። እኔ አሁን ለምሳሌ clearly እንደው ምንድን ነው የምታስበው፣ እነማን ሊሆናል ይችላል ከነገዱ ውጪ ብለህ ካልከኝ አጠገቡ ያሉ ሰዎች አሉ ብዬ የማስባቸው ማለት ነው።
እነ ዳውድ ኢብሳ።
አጠገቡ ያሉ ያስገባቸው። ልክ የግብፅን አብዮት ታስታውሳለህ አይደለም? ግብፅ እኮ አብዱልፈታህ አልሲሲ እኮ ራሱ መሐመድ ሙርሲ ና ብሎ ስልጣን ሰጦት ነው አይደለም kick out ያደረገው። የዛ አይነት ነገር anticipate ያደርጋል ብዬ አስባለሁ አብይ።
እሱንም ፓርላማ ላይ mention አድርጓል።
ይቻላል።
ወይ አይ ይጨርስ፣ የሱ ሰዓት ነው።
እንደዛ አይነት anticipate ያደርጋል ብዬ አስባለሁ። ዞሮ ዞሮ ግን እኔ እያልኩ ያለሁት የሁለት ይሄ የመጀመሪያው የአብይ አህመድ ላይ give up ያደረጉ ኃይሎች ጠንካራ አደረጃጀት ያላቸው አሉ ወይ የሚለውን ነው መመለስ ያለብን። እኔ አሁን ባለው እንትን አለ ብዬ አላስብም። ከውስጥ በኩል ማለት። ከውጭ ግን ካለ፣ ከውጭ አሁን እንደምታውቁት የአሜሪካን መንግስት ባለፉት የባይደን ዘመን ውስጥ ወደ 50 ሀገራቶችን manipulate እንዳደረጉ እየወጣ ነው መረጃዎች። በቅርብ ራሱ የኢብራሂም ትራኦሬን ታውቃለህ። ኢብራሂም ትራኦሬ ላይ የግድያ ሙከራ ተደርጎበታል። መፈንቅለ በተደጋጋሚ ማለት ነው። በእንደዛ አይነት መልኩ ከውጭ የመጣ ነገር ካለ happen ሊያደርግ ይችላል ብዬ የማስበው ያንን ነው። እነዚህ
አሁን ባላንጣዎቻቸው ብስለት ከማጣት ጠቅላይ ሚኒስትሩ መስራት ያቃታቸውን ስራ በነገር ላይ ከ90 ከ80% በላይ የሚሰሩላቸው ባላንጣዎቻቸው ናቸው። የአማራ አክቲቪስቶች ልትላቸው ትችላለህ። የትግራይ አክቲቪስቶች ልትላቸው ትችላለህ። እሳቸው ወርደው ማስተባበርና አንድ ማድረግ የከበዳቸውን ህዝብ ብልጽግናን ከኦሮሞ ህዝብ ጋር ሰፍቶ ፖለቲካ በመስራት ኮንክሪት ላይ የተመሰረተ ጠንካራ solid የሆነ foundation እንዲኖራቸው አላደረጓቸውም ወይ? አልተማመኑም ወይ?
እሱንም እኮ ነው የምልህ። አሁን ከውስጥ የምልህ እሱን ነው። ለምሳሌ ጠቅላላ ካየኸው ያለውን discourse ካየኸው እዚህ እንግዲህ social media ላይ ያለው መሬት ላይ ወርዶ እያየን ነው። ለምሳሌ አማራ ክልል ውስጥ ያለውን movement መነሻቸውን አማራ ክልል አድርገው መዳረሻቸውን ኢትዮጵያ ብለው የሚያስቡ ኃይሎች እርስ በርሳቸው ተበጣጥሰው ነው ያሉት። እርስ በርሳቸው ሲበጣጠሱ ራሱ core center of gravity ያቸው የመለያያቸው አድርገው ያሉትና የሚገፉት ምንድን ነው? አብይ አህመድን በሚጠቅም መልኩ የሚጠሉት አብይ አህመድ የወጣበትን ማህበረሰብ ነው። በእርግጠኝነት ከዛ ኃይል ውስጥ ወጥተው አብይ አህመድን የመፈንቅለ መንግስት አካሂደውበት regime change የሚያመጡ ሰዎች አሉ ብዬ አላምንም። Unless it is divine intervention ካልሆነ በስተቀር፣ ሰውየው እንግዲህ በሆነ አጋጣሚ እንትን ካላለ በስተቀር ማለት ነው። ከውጭ ከሆነ ግን ከውጭ ከሆነ የአውሮፓ መንግስታት፣ የአሜሪካም ሌሎችም ሀገሮች፣ እንደምታውቀው ኢትዮጵያ በጣም core point ኣቸው ነች። በተለይ ከ Middle East ጋር ተያይዞ ከ Horn of African ፖለቲካ ተያይዞ ኢትዮጵያን ማጣት አይፈልጉም ማንም ሁሉም ማለት ነው። እነሱ በዛ ረገድ ሂደው ኩዴታው እንዲሳለጥ ካደረጉ ሊሳካ ይችላል ነው። በቀጣዩ ላይ እንመጣበታለን ኢንሻአላህ።
Okay, thank you። Tap tap እያደረጋችሁ ከዚህ በኋላ የመጨረሻ ሁለት ሁለት ዙር ይኖረንና ያው የዕድለ ቢስ ሀገር ዜጎች ስለሆነን እንጂ በአሁን ሰዓት ስለ ውጭ ጉዳይ ፖሊሲ፣ ስለ ኢኮኖሚ ፖሊሲ፣ ስለ ጎረቤቶቻችን አሰላለፍ፣ ስለ ዓለም አሰላለፍ ነበር ማውራት የሚገባን። እኛ ግን 21ኛው ክፍለ ዘመንን እንዳለመታደል እንዳለመታደል ተበድለን ነው እንደ ሀገር ስለ መፈንቅለ መንግስት እያወራ ነው። ይሄ በ1950፣ በ1960፣ በ1911፣ በ1900 መወራት ያለበት ነገር ነውና ምናልባት አማርኛ የምትሰሙ ቻይኖች ካላችሁ፣ አማርኛ ቋንቋ ቻይኖች ተምረው ተመርቀዋል። በዚህ አጋጣሚ አትታዘቡን፣ አትታዘቡን። እንደው ተበድለን ነው፣ ተበድለን ስለሆነ ነው አሁን ስለ መፈንቅለ መንግስት እያወራን ያለ ነው። እሺ